ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት አንዳንድ ሀሳቦችን አንዳንድ የተለያዩ መረጃዎችን እንድንለዋወጥ ነው።
ጸሎት እናደርጋለን። አድማጭ ተመልካቾቻችን ሁላችሁም እንግዲህ ይህ ድምፅ የሚሰማችሁ በድጋሚ መልእክቱን ለሌሎችም share እና like ታደርጉ ዘንድ በአክብሮት ጥሪዬን አስተላልፋለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ዘአምኖት ማኅፀነ ከለከ ሰይጣን በቅድመ ዛቲ የቅድስት ቤተ ክርስቲያን እንተ ይእቲ ስሙ ማርያም ለዓለመ ዓለም። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ቸርነትና ምሕረት ሳይለየን ይችን ዕለትና ይችን ሰዓት ባርከና ቀድሰ የትንሣኤውን ብርሃን አሳይተ ለዚች ቀን ያደረስከን አባት እግዚአብሔር ሆይ እናመሰግንሃለን። ቀሪው ጊዜያችንንም ትባርክልን ትቀድስልን ዘንድ ቅዱስ ፈቃድ ይሁንልን። ከምንም በላይ ሰላም የሁሉ ነገር መነሻ ነውና ሀገራችን ኢትዮጵያን ሰላም ታድርግልን ዘንድ፣ የታመሙትን በምሕረት ትጎበኝልን ዘንድ፣ በስደት ያሉትን ሁሉ ከስደት ትመልስልን ዘንድ፣ የሞቱትንም ነፍሳቸውን ትምርልን ዘንድ ቅዱስ ፈቃድ ይሆንልን። ቀሪው ጊዜያችንን ባርከ ቀድሰ በሰላም አስጀመር በሰላም እንድታስፈጽመን ቅዱስና ሕያው ዘላለማዊ የሆነውን ስምህን አባታችን ሆይ እያለን እናመሰግንሃለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የቅድስት ድንግል ማርያም ምልጃ የጻድቃን የሰማዕታት ጸሎትና በረከት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስተት የሰራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
ያው ትወዱታላችሁ ብዬ ተስፋ አደርጋለሁ። የኔን ትምህርት የምትከታተሉ በተለይ በመናፍስት አሰራር ሴራዎች ላይ እንንቃ ብዬ በማስተምረው ትምህርት ውስጥ ፈቃደኛ ሆናችሁ ገብታችሁ subscribe ም share ም like ም የምታደርጉ እንዲሁም የሌላ እምነት ተከታይ የሆናችሁ የኔንም ትምህርት ማዳመጥ የማትፈልጉ የነበራችሁ በለጠፍኩት ፎቶ ምክንያት እስቲ ምን ሊያወራ ነው ይህ ወንድም ብላችሁ ለመስማት የገባችሁ በሙሉ እንግዲህ ከዚህ ቀጥሎ የምንነጋገራቸው ሀሳቦች ቀለል ያሉ ቢሆኑም ግን የገባኝን ያክል የተሰማኝን ያክል ነው በጥቂቱ የምናገረው። ሁሉንም ቢናገሩት ሆድ ባዶ ይቀራል ነው የሚባለው። በቤተ ክርስቲያን ጉዳይ ላይ ማን እውነት እየተናገረ እንደሆነ ለማወቅ መፍትሄው ጸሎትና የበቁ አባቶች እንዲሁም መጽሐፍ ቅዱስ እነዚህ ምስክር ሊሆኑ ይችላሉ ብለን ብናስብም ከነዚህ ሁሉ ግን የሚቀድመው መፍትሄው ሕሊና ነው። እሱም በቅዱስ ቁርባን በስጋና ደሙ ተወስኖ ማለት ነው። በንስሐ በጾም በጸሎት የታገዘ ሕሊና ካልሆነ በስተቀር በአሁኑ ሰዓት ሕሊና ራሱ ተገዝቷል ወይም ተሽጧል። ይህ አሁን የምነግራችሁ እጅግ በጣም የምትጠቀሙበት ቢሆንም ግን ብዙ ጊዜ የምናስተላልፋቸውን ትምህርቶችም ሆኑ መልእክቶች የምንሰጣቸውን መልሶችና ላነሷቸው ርዕሶች እንደ ማጣቀሻና እንደ መከራከሪያ አድርገን የምንሰነዝርላችሁ ሀሳቦች በሚቃወሙን ሰዎች ጆሮ ተደማጭ ስላልሆነ የግድ ፎቶአቸውን መለጠፍ አስፈልጎኛል። ምክንያቱም እነዚህ ሰዎች በየቀኑ ስለሚያቀርቡት መርሃ ግብርና ማንን ዛሬ interview ላድርግ፣ በምን ጉዳይ ላይ ልወያይ ብለው እንጂ የሚያስቡት እስቲ እገሌ በዚህ ጉዳይ ላይ ምን ብለዋል ብለው በቀናነት በዚያውም ባላቸው ስልጣን መሰረት ሊያዳምጡና ለቤተ ክርስቲያን ተቆርቋሪ መሆናቸውን ለማሳየትም ጭምር ቢያንስ ከምንናገራቸው ንግግሮች ውስጥ ሀሳቦችን እያመጡ ይህ ነገር ትክክል አይደለም፣ ይህ ነገር ትክክል ነው ብለው ሙሉውን መርሃ ግብራችንን ለመከታተል አይፈልጉም። ቢከታተሉትም አያወጡትም። በዩቲዩባቸው ገብቼ እስቲ አስገቡኝና ቀጠሮ ይዛችሁም ሊሆን ይችላል። በዛ ሰዓትም እስቲ እንወያይ፣ እንነጋገር፣ የምታነሷቸውን ርዕሶች ልስማና ቀጥታ ህዝቡ እየሰማኝ መልስ ልስጥበት፣ live ላይ edit ያልተደረገ ያልተቆነጻጸለ ሀሳብ ህዝቡ ይስማ ብዬ ስለጻፍኩ ብቻ እንግዲህ እንደ ስድብ ተቆጥሯል። እዛ ላይ እኛ የምንናገራቸው ንግግሮች ለእነሱ ስድብ ከሆኑ ምናልባት የአስተዳደግ ሁኔታ ሊሆን ይችላል። አሁን ባለንበት ዘመን ስድብ ምን ማለት እንደሆነ በእርግጥም ሲናገሩት ነበረ። እንግዲህ ቀሲስ ሳሙኤል ይባላሉ ይመስለኛል፣ ሲናገሩ ነበረ። በአሁኑ ሰዓት ባለቤቴ ሳልፈልግ ተገናኝቶኛልና ብላ ሄዳ ፍርድ ቤት የምትከስ ሚስት ያለችበት ዘመን ነው። ከርቀት ሰላም ብሎኛልና ለምን ሰላም አለኝ ብለው የሚከሰስበት ዘመን ላይ ነው ያለነው ብሎ ተናግረዋል። ስለዚህ እሳቸው እንግዲህ ክብረ ነክ ለዚያውም ካህን ሆነው ቄስ ሆነው ክብረ ነክ የሚባሉትን ሀሳቦች በዚህ መልክ የሚያራምዱ ሀሳብ ስለሆኑ እኛ የምንናገራቸው ንግግሮችማ በጣም ከባድ ነው የሆነባቸው። በቃ በጣም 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 በእውነት እንዴት ከባድ ዘለፋ ነው የሆነባቸው። ገብታችሁ እንዳታነቡት live ላይ ያለውን live chat ኡን አጥፍተውት ነበረ በወቅቱ። ለማግኘት ሞከርኩኝ፣ ግን አጥፍተውታል። አሁን ምናልባት አምጥተውት ካልሆነ በስተቀር comment ኦች ያጠፋሉ። የራሳቸው የሆኑ group ኦች አሏቸው። Group ስል የትምህርታቸው ተከታታዮችም ሊሆኑ ይችላሉ፣ እንዲሁም የቀጠሯቸው ሰዎችም ሊሆኑ ይችላሉ። እነሱ እንደሚሳሳቱት መሳሳት አልፈልግም፣ ግን እንደሚሰጡት መልስ ከሆነ በጣም በጣም ከባድ የሆነ ቡድን ነው እዛ ውስጥ ያለውና ወዲያውኑ በስድብ የማይገባ የማይመስል ነገር በጣም ከባድ ነገሮችን ሲሳደቡ የነበሩት እና እናንተ እኛን ስለምትወዱን በምናስተምረው ትምህርት የተነሳ ስለተለወጣችሁ ንስሐ ገብታችሁ ስጋ ወደሙ ስለተቀበላችሁ እኛን ሲነኩባችሁ፣ እኛን ስል መቼም አስተምህሯችንን ማለት ነው እንጂ እኔ አንድ ተራ ኃጢአተኛ ሰው ነኝ እና ሲነኩባችሁ እንደምትቃወሙትና እንደምትቆጡት ሁሉ ግን እኛ ተቆጡ ብለን እንዳልነገርናችሁ በስሜት እንደምትናገሩት ሁሉ የእነሱም አባላት ደግሞ በዛው በ comment ውስጥ እኛ ስንገባ ወይም የኛ ትምህርት የምታዳምጡ እናንተ ስትገቡ እንዴት እንደሚሳደቡ መናገር አይፈልጉም። እናንተ ግን እኛን ፈልጋችሁ እዛ ስትገቡና ስለኛ መጥፎ ነገር ሲያወሩ ሀሳቦች ስትሰጧቸው እንደ ምእመን የዋሃን የዋሃን የሆኑ ምእመናን ናቸውና የሚናገሩትን ከቁም ነገር መቁጠር የለብንም። አሁን እኛ መነጋገር ያለብን ፍሬ ነገሩ ላይ ነው ብሎ እንኳን አያልፉም። ህዝቡንም ምኑንም ሙልጭ አድርገው ነው የሚናገሩት። ግልጽነቱ ባልከፋ ጥሩ ነበረ። እንደዚህ ፍርጥርጥ አድርጎ አድምቶ መነጋገሩ ለቤተ ክርስቲያን የሚጠቅማት ነበረ። ግን በተለይ ቀሲስ ሳሙኤል ይመስለኛል ስማቸው፣ ጤነኛና ቀና አመለካከት የላቸውም። በፍጹም በፍጹም ጭፍን የሆነ አስተሳሰብ ነው ያላቸው። ብዙ ፕሮግራሞቻቸውን አይቻለሁ፣ comment ም አነባለሁ። ምናልባት ከማዕረጉ ከስልጣኑ ይሁን በዩቲዩቡ ብዙ ተከታይ ስላለ ይሁን ወይም ሙሉ የሆነ መረጃ ያገኙ መስሏቸው ከዩቲዩብ የሚለቃቅሟቸው ቪዲዮዎች ብቻ ይሁን አላቅም፣ ልባቸውን በጣም አክብደውታል። ዲያቆን ዮርዳኖስ እግዚአብሔር ያክብርህ። በእውነት መቼም ዲያቆን አንቱ አይባልም፣ ቢባል ደስ ይል ነበረ፣ ግን እግዚአብሔር ያክብርህ።
ይሄን ያልኩት ለምንድን ነው? የምትናገራቸው ንግግሮች እውነት ናቸው። ትክክል ነው። በእውነት በጎ ሕሊና ያለው ሰው በመወያየት አዎ ለነገሩ ልክ ነህ እየተባባለ የሚስተካከል ነገር አለ ብዬ አስባለሁ። በጣም በጥንቃቄ በፍርሃት ነው የሚናገረው። እንደ ግለሰብ የራሱን አስተሳሰብ ሲናገር በመሃል ጣል የሚያደርጋቸው ሀሳቦች ምንም እንኳን እንዴት እሱን ትክክል ነህ ትላለህ ልትሉ ትችሉ ይሆናል። ጠቅለል አድርጋችሁ ስታስቡት ግን ለውይይትና ለንግግር ወይም ደግሞ መፍትሄ ለማምጣት የቀረበ ሰው ነው ዲያቆን ዮርዳኖስ። አብዛኛዎቹ ግን ጭፍን ናቸው። ጭፍን ለቤተ ክርስቲያን ተቆርቋሪ ሆኖ በደንብ በስሜት የሚናገረው ዲያቆን ዮርዳኖስ ነው። ምንም እንኳን ሙሉ መረጃ እያገኘ በቅርበት ካለ ነው ከኛ ጥያቄዎቹን ጠይቆኝ ምን እንደምመልስ ወይም እነዚህን አባቶች መጥቶ ቀርቦ ጠይቋቸው ምን እንደሚመልሱ ለመስማት ጥረት ባያደርግም ቀና የሆነ በጎ የሆነ ስሜት ያልተቀላቀለበት ንግግር ስለሚናገር ብቻ አከብረዋለሁ። በዚህ interview ላይ ከመጀመሪያው ጥያቄ ጀምሮ እስከ መጨረሻ ድረስ ቁጭ ብዬ በስርዓቱ እንደ ምእመን ነው የማዳምጠው። በነገራችን ላይ ምንም ነገር እንዲያልፈኝ አልፈልግም። ምክንያቱም እኔም ለእናንተ እንደናንተ በእናንተ እስከ እናንተ ድረስ አጠቃላይ ለቤተ ክርስቲያን እቆረቆራለሁ። ልክ እናንተ እንደምታስቧት ሁሉ ምናልባት ከዛም በላይ ብዬ ልል እችላለሁ ስሜቴን ለመግለጽ። ምንም እንኳን እናንተ ከምታስቡት በላይ ለቤተ ክርስቲያን አስባለሁ ስል እንደ ከንቱ ውዳሴና እንደ ትዕቢት እንደ አባ ዮሐንስ እንደምትሏቸው እንዳትቆጥሩብኝ እንጂ ከእናንተ በላይ ስል ምን ማለቴ ነው? እናንተ ለቤተ ክርስቲያን ተቆርቁረናል ብላችሁ ስትናገሩ በቦታው ላይ ሳትገኙ ነው። እኔ ግን በቦታው ላይ ተገኝቼ እያንዳንዷ የምትደረገው የምትከናወነዋን ነገር ሁሉ ለማየት ጥረት እያደረግኩም ጭምር ነው። Even እናንተ ያልደፈራችኋቸው እነዚህ የሚያጭበረብሩ የሚባሉትን ሰዎች ሁሉ ወደ ማጋለጥ ደረጃ ሁሉ እየደረስኩኝ በመሃላቸው እየገባሁኝ ማለት ነው። ማንንም ሳልፈራ የሴት ደብተራዎችን እስካሁን ድረስ ወደ ከ12 በላይ የሆኑ በባህር ዳር፣ በዳንግላ፣ በጎጃም፣ በጎንደር ከ12 በላይ የሚሆኑ የሴት ደብተራዎችን ፋይል edit አድርጌ ጨርሻለሁ። ይህን የምናገረው ላወጣው አይደለም። Edit አድርጌያለሁ ማለት ቪዲዮ ልሰራበት አስቤያለሁ ሳይሆን የተጠናቀቀ ለቤተ ክህነት የማስረክበው አንድ፣ ሁለተኛ ነገር ለራሳቸው ለነዚሁ ደብተራዎች ወስጄ እማሆይ አባ እስቲ ይችን ነገር ይመልከቷት፣ የኔ እናት ይችን ነገር እስቲ ይመልከቷት ብዬ እንዲያዩዋቸው አደርጋለሁ። ከዛ ሲያዩት ሲሰሙት የመንፈሱ ጸበል ቦታ ላይ የጮኸውን ሰዎች የሚናገሩትን እሳቸው የሚያደርጉትን ነገር አስተያይቼ ልክ ነው ወይስ አይደለም ብዬ እናገራለሁ። ምነው እኛ ላይ ብቻ ትኩረት አደረጋችሁ እናንተስ እንዴት አድርጉ የለም እንዴ የሚሉም አሉ። ከዛ ውስጥ ከአንድም ሁለት ሰዎች አጋጥሞኛል። አዎ ልክ ነው። እናንተም እንደዚህ ስትሉን እኛም እንደዚህ ስንባባል ከምንተያይ እስቲ እውነቱን ወደ ማጣራት እንሂድ። ቡዳ የሚለቀው የጅብ ቆዳ ላይ በማንከባለል ነው? ቅጠላ ቅጠል በመበጠስ ስር በመማስ ነው? ወይስ የእናትና የልጅ የሴት ልጅ ወይም የወንድ ልጅ ስም ተጠይቆ ድግምት በመድገም ነው? መዳፍ በማንበብና ስኒ ዘቅዝቆ በማየት ነው? ወይስ ኮከብ ቆጠራ አውደ ነገስቱን በመቁጠር ነው? አብሾና ፍልሆን በመጠጣት ነው ብዬ ፊት ለፊት ያለውን የቤተ ክርስቲያናችንን ችግር ስነግራቸው በእርግጥ ልጄ ጥበብ ነው ተብሎ እኔም ከአያቴ ነው የወረስኩት ብለው ቀስ ብሎ ይናገራሉ። በተለይ እናቶች በተለይ ሴት ደብተራ ተብለው እድሜያቸው ገፋ ያሉት ከሆኑ ይሰማሉ። ወጣት ከሆኑ ግን አስቸጋሪ ናቸው። Even እኔ ላይ መንፈስ ሁሉ ልከውብኝ በጣም ከባድ ችግር ውስጥ ገብቼ ነበረ። ስለዚህ ሳንፈራ እኔም ፍርጥርጥ አድርገን እንድናወራ ፊት ለፊት ብንገናኝ ጥሩ ነው ብዬ ነበር ሀሳቤ። ግን በዩቲዩብ ላይ ያው ቀሲስ ሳሙኤል እኔን እንዴት እንደሰደቡኝ እስቲ አንድ አፍታ ገብተን እንስማውና ቪዲዮውን አይተን የሚናገሩትን ነገር እናንተ የኔን ትምህርት የምታዳምጡ ሰዎች እውነት እሳቸው እንደሚሉት አይነት ሰው ነኝ ወይስ አይደለሁም? ይሄን የምለው ለምንድን ነው? እውነት ዩቲዩብን የከፈትኩት እሳቸው የሚሉትን አይነት ስም ለሰጡኝ ጉዳይ ነው ወይ? ዩቲዩብን የከፈትነውና እናንተን የምናስተምረው እንድትነቁ ጠላት ዲያብሎስ የሚሰራቸውን ስራዎች የምናጋልጠው ለምን እንደሆነ እንድትረዱ እፈልጋለሁ። እስቲ አሁን ያለውን ስሙት። እያንዳንዱ የሚናገሩትን ነገር አዳምጡት።
ሰሞኑን ባቀረብንበት በእንደዚህ አይነት ሁኔታ ውስጥ መምህር ነኝ የሚል አለ አንድ የነዚሁ መንፈስ የተጠናወተው ዩቲዩብ ላይ የሚነግድ ሸቃይ ያለ እና ይህ ሰው እዚህ ላይ በጣም ይሳደብ ነበር። መምህር ተስፋዬ አበራ ምናምን የሚባል ሰውዬ አሁን ምን አደረገ? ቆይ ጠብቁኝ እመጣላችኋለሁ ምናምን ምናምን ብሎ ነበር። እዚህ እኛን ሲያስፈራራን ማለት ነው። ምን አደረገ? አሁን አላማቸው ምንድነው? እንዲህ አይነት ነገር ሲነሳ እነማን ናቸው በሰው ልቦና ውስጥ የገቡ ጳጳሳት፣ ሰው የሚያከብራቸው በበጎ ስራቸው የሚታወቁ ጳጳሳት እነማን ናቸው በሚል በቀደም ዕለት ብፁዕ አባታችን አቡነ ኤርሚያስ ጋር interview ሲያደርጋቸው አይቼ በጣም አዘንኩኝ። Interview ሊያደርጋቸው የሄደው ልረዳዎት ነው፣ ከእርሶ ጋር አብሬ ሆኜ ላግዞት ነው ይላል። ያሉኝን ተከታዮች እንትን አድርጌ ምንድነው ስሙ አስተባብሬ ልብስ መግዛት፣ መጽሐፍ መግዛት ምናምን እንዲህ አይነት ነገሮችን ማለት ነው። እነዚህ ሰዎች መደበቂያና መሸሸጊያቸው ቤተ ክህነቱ ነው፣ ቤተ ክህነቱ ነው። እኛ በተቻለን መጠን በሰማነው፣ በተረዳነው፣ ባወቅነው፣ በደረሰን መረጃዎች አካሄዳቸው ትክክል አይደለም ብለን ስንነሳ የምናቀርበውን ሰው አይቶ እንዲፈርድ ነው። ለነዚህ ደግሞ በጣም የሚያሳዝን መንገድ ምስክርነት ሰጪ አካላቶች ደግሞ እነዚህ ጳጳሳት ናቸው። እግዚአብሔር የሾማቸው፣ እግዚአብሔር የቀባቸው፣ ዛሬ በቤተክርስቲያናችን በእጃቸው ላይ የወደቀች ማለት ነው። ሕግ አውጪ፣ ሕግ አጽዳቂ የሆኑ የቅዱስ ሲኖዶስ አባላት የሆኑ የእነዚህ ሰዎች ረድና አገልጋይ ሲሆኑ ሲታይ በጣም ያሳዝናል። ደግሞ ምስክርነት ሰጪነታቸው በጣም በሚያሳዝን መንገድ ምስክርነት ሰጪነታቸው እውነት እኮ ነው። ህዝቡ ማንን ይስማ? ማንን ያዳምጥ? ልክ የሆነ ነገር ሲነሳ ከጳጳሳት ጋር ያገናኛል። አሁን ባታዊ ነኝ ገብረ መስቀል የሚባለው አካል ሰሞኑን የሆነ ነገር ስንል ከጳጳሳት ጋር ጳጳሳትን ይሳደባሉ አለ። እግዚአብሔር ጳጳሳትን ይሳደባሉ። በእርግጠኝነት መናገር ይቻላል። ቅድመ መምህር ደምስነ ስም እየጠቀስን ከሚናገሩት ቋንቋ ጀምሮ ለህዝብ ያስተላለፉትንና የሰጡትን ምስክርነት በአደባባይ ላይ ነው የምናወጣው። እያንዳንዳቸው ጳጳሳት ሀገረ ስብከት አላቸው። ሀገረ ስብከታቸው ወደ ሌላኛው ሀገረ ስብከት ሲሄዱ ያለአንደኛው ወይም በሀገረ ስብከቱ ሊቀ ጳጳስ ሳይፈቅድ ምንም ነገር ማድረግ አይቻልም የሚል ስርዓት አላት ቤተክርስቲያን። በተለይ በነዚህ በቤተክርስቲያን ስርዓቱ ላይ እንደፈለጋቸው ሰው የሚከተሉ እነዚህ አሁን ስለተመረጠ አገልጋዩም አንድ ሰባኪ ነኝ የሚልም ደግሞ ልክ እንደዚህ የጎተታቸው ይዟቸው ይሄዳል፣ እዛም ይዟቸው ይሄዳል፣ እዚህም ይዟቸው ይሄዳል። ምንድን ነው? በእነሱ ስም እስከ መቼ ነው እየተነገደ የሚኖረው? ዛሬ እኮ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ፣ ለእግዚአብሔር የሚገዛ ሳይሆን የራስ ተከታይ እንዲሆን ብቻ፣ የራስ ተከታይ እኔን እንዲከተለኝ። እኔ እኮ ኃላፊ ነኝ፣ ጠፊ ነኝ እኮ፣ እኔ በስባሽ ሰው እኮ ነኝ። አንድ ቀን የምሰበር እኮ ተሰባሪ ሸክላ ነኝ። በጊዜ የማይወሰን፣ በዘመን የማይገታ፣ በሚያልፍ ቀን ውስጥ የማያልፈውን እግዚአብሔር እንዲከተሉ ማድረግ ወይስ ራስ እንዲከተሉ ማድረግ? አሁን ጨዋታው እኮ ይሄ ነው መምህር። እና አቋረጥኩ። በተለይ
አዎ
ስላልከኝ ነው።
እኔ እኮ ሌላውን ነገር የተውትሽ እዛ ሰውዬ ጋር ደርሰው ሲመጡ ያን ሰውዬ መንፈስ ቅዱስ ያደረቦት ኖት፣ እርስዎን የሚቃወመው ሰይጣን እንትን ያላቸው ናቸው ምናምን ብለው ካሉ እኔ ጋር ሲመጡ ለምን እኔን አያገስጹኝም ነበረ? አንተ ለምንድን ነው የምትቃወማቸው? አንተ ተሳስተሃል፣ እሳቸው ትክክል ናቸው አይሉም። እኔን መጥቶ አንተ መንፈስ ቅዱስ ያደረብህ አንተ እኮ እንደዚህ ነህ ምናምን ብሎ እኔም ሰው መልአክና ሰይጣንን በአንዴ ሊያመሰግን አንዱ ሰይጣን አንዱ መልአክ ከሆነ ከሁለቱ ወገን መሆን አይችልም።
እውነት።
ምክንያቱስ እኔ ችግር ካለብኝ ወይ በዚህ ወገን የምናስተምረው የቅዱሳት መጻሕፍትን ቃል የምናስተምረው ችግር ካለብን ይምጡ ይምጡ፣ እንነጋገር። እሳቸውን በተማሩት እኛም በተማርነው እንነጋገር፣ ይምጡ። ስህተት ካለ እዚህም ሲመጡ እኛን ማመስገን እዛ ሲሄጡ ምንድን ነው ይሄ እንደ ዲፕሎማት እንደ ሰላይ ምን ያደርጋል? ዋናው ትልቁ ነገር መሰላችሁ ወንድምና እህቶቼ፣ መሰረታዊ ዓላማ የቤተ ክርስቲያን ሕልውና ስለሆነ ነው እንጂ እኔ አንድ ተራ ሰው ጳጳስን አይደለም ማንንም መናገር የምፈልግ ሰውኛ አይደለም። ስምም ያልጠራሁትም ብዬ ነው። ወደፊት ግን መጠራት አይቀርም። የአንድ ሰው ብቻ አይደለም። እውነትን እነጋገር ከተባለ ይቺ ቤተ ክርስቲያን ክፉ ሰዎችን በተለይ በላይዋ ላይ የበቀሉባት እሾሆች መጠረግ አለባቸው፣ መጠረግ አለባቸው። ይሄንን የሚጠርግ አካል ያስፈልጋል።
እሺ እንግዲህ እንደሰማችሁት ይህንን ርዕስ ይህንን ሀሳብ ሲያነሱት የግል ሀሳባቸው ብቻ ሳይሆን የግል ጥላቻም ጭምር ስለሆነ ያስታውቃል ንግግሩ። ምናልባት አንዳንድ ምዕመናን ቅናት ነው ቅናት ነው ቅናት ነው ብላችሁ ልትጽፉ ትችላላችሁ። አይ ቅናት አይደለም። ቅናት የሚባለው ነገር የሚመጣው በመጀመሪያ ዲያቆን ዮርዳኖስ እንደተናገሩት ከሆነ እኔ የምቀናው የሌለኝ ነገር ሆኖ ሰው ላይ ካየሁት ነው ብለዋል። በጣም ትክክል ናቸው። በጣም የሚገርም ነገር ነው የተናገሩት። እውነት እንዲህ አይነት የበሰሉ ሀሳቦችን መነጋገር የሚቻል ከሆነ እስቲ ፊት ለፊት እናውራ፣ እንደ ወንድም ብቻ ሳንፈራራ ሳንሰዳደብ እንደ ቤተ ክርስቲያን አካልነታችን። እኔም ለቤተ ክርስቲያን ተቆርቋሪ ነኝ፣ ለስርዓቷ፣ ለዶግማው፣ ለቀኖናው። መናፍቅ ሲገባ እኔም አልወድም፣ ሐራጥቃ ሲያተራምሳት አልወድም፣ ስርዓት ሕግ ሲጣስ አልወድም። ግን እኛው ከአንደበታችን የሚወጣውን ቃል እንነጋገርና ከዛ እንተራርም። ምናልባት በህብረት ሄደን እኮ አባ ዮሐንስ ያሉበት ድረስ ሄደን በቅንነት በግሩፕም ከደበደቡን ደብድበውን፣ አይ የመጡት ትክክለኛዋን ሀሳብ ለመስማት ነው፣ በቅንነት ነው፣ ቤተክርስቲያን ሀሳብ ወክለውን የመጡት ተብለን ደግሞ ምህረት ከተደረገልን መቼም ያው የድብደባ ምህረት ማለት ነው። መቼም አምላክ ነው ምህረት የሚሰጠው። ግን እንደው ከዱላዋ ከዳንን እሰየው ጥሩ። ሄደን አባ ዮሐንስንም አናግረን አባቴ በብዙ ቪዲዮ ላይ እንዲህ እንዲህ ይላሉ፣ ይቺ ነገር ለብዙ መምህራን አባቶቻችን ተናግረን ለአባቶችም እንደው ጥሩ አይደለችም፣ በህይወት ዘመን እያሉ በስጋ ህይወት እያሉ ራስዎትን በዚህ መልክ መግለጽ የለቦትም፣ ሲሆን መደበቅ አለቦት ብለን ብንነግራቸውና የሚሉትን ምላሽ ደግሞ ብንሰማው አንደኛ በዛው ሀሳባቸው ድርቅ ብለው ከቀሩ እውነት ከንቱ ውዳሴ ጠቋር ስራውን እየሰራ ነው፣ ልብ ድርቅ ነው፣ እዛ ውስጥ ከባድ ችግር አለ። አይ ልጆቼ ይሄን የተናገርኩት እኮ ከዚች ከዚች አንጻር ነው ብለው ደግሞ ሀሳባቸውን ሲገልጹልን አሃ ስለዚህ የአገላለጥ ችግር ነው አባታችን ብለን ነገሩን ለህዝቡ ትክክለኛው መረጃ በመስጠት፣ ሶስተኛና ትልቁ ጉዳይ ደግሞ ልጆቼ አሰናከላው ይቅር በቃ ትቼዋለሁ፣ ካሁን በኋላ ይሄን አልናገርም ሊሉ ይችላሉ። የምንጠይቃቸው ማንኛውም ጥያቄዎች የሚመልሱልን ካፋቸው መሆን አለበት። እኛ እኮ ትልልቅ አባቶች ነን ብላችሁ የምታስቡ አባቶች፣ እኔ ተራ ነኝ። Even ዛሬ አባ ሳሙኤል በፊት ቀድሞ አባ ሳሙኤል ይባሉ የነበሩት ዛሬ አቡነ ኤርሚያስ ጳጳሱ ማለት ነው፣ ብፁዕነታቸው አቡነ ኤርሚያስ እኔን በቴዎሎጂ በኮሌጅ አስተምረውኛል። በሰዋስወ ብርሃን እንግዲህ የሐዲስ ኪዳን መምህሬ ናቸው። እጅግ ፈትፍተውን ያስተማሩኝ። ስለዚህ ያኔ የማውቃቸውን አባት ሄጄ አባቴ ምን ላግዞት፣ ሀገረ ስብከቶ ምን ችግር አለ፣ እንዲህ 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 አይነት ችግር አለ ልጄ ብለው ከስልክ በፊት አውርተን እኔም ደግሞ እስቲ እሳቸው ወንጌል ከመገቡኝ እኔ ደግሞ በዩቲዩብ ከማገኘው ከገንዘብም ከምዕመናን ከተከታዮችም አንጻር እስቲ ምን ልናደርግ እንችላለን ብዬ ካለው ነባራዊ ሁኔታ አንጻር ጦርነቱ ብዙ ነገር ስላወደመ ልረዳ ብዬ ስለተነሳሁ እውነት ቀሲስ ሳሙኤል እርሶ ዩቲዩብ ላይ መጥቼ ከተናገርኩ በኋላ እውነት እኔ ጳጳሳት የሚወዱኝ ወደ ጳጳሳት ሄጄ ማናገር የምችል ሰው መሆኔ ለማሳየት ነው የተናገርኩት። የራሴ የሆነ ፕሮግራም የለኝም። በአጀንዳዬ ላይ በዚህ በዚህ ቀን በዚህ ወር ይሄን አደርጋለሁ ብዬ ያቀድኩት እቅድ የለኝም ማለት ነው። ፕላኖቼን በሙሉ ቀድሜ ለህዝብ ማሳወቅ አለብኝ ማለት ነው። ከራስዎት ጋር ለምን ያገናኙታል? እርስዎ እኮ ካህን ኖት፣ እርስዎ እኮ ቀሲስ ኖት። ቢችሉ ጊዜ ካሎት የሚያቆርቡ ካልሆነ ግን በትምህርቱ ላይ የሚበረቱ በጣም ቢጸልዩ፣ ዲያቆን ዮርዳኖስ እንደተናገረው በጣም ቢጸልዩ ለካህናት አባቶቻችን የፈውስ ስልጣን ቅርብ የሆነ ማለት ነው። ይህን ሁልጊዜ ደጋግሜ ከዓመት እስከ ዓመት የምናገረው ነው። ቢያውቁበት እኮ ካህናት አባቶቻችን አልኩኝ። ሁልጊዜ ያው live ላይ ገብታችሁ ትሰማላችሁ። ቢያውቁበት እግዚአብሔር ከምዕመናን ይልቅ ለካህናት ቅርብ ነበረ። ቢያውቁበት በዚህ ቅጠል በዚህ መስቀል ከሚይዙ ስርማሽ ቅጠል በጣሽ ከሚሆኑ ኮከብ ቆጣሪ ወይም ደግሞ አውደ ነገሥት መፍትሔ ሥራይ መርበብተ ሰለሞን መጽሐፈ ቆጵርያኖስ እየደገሙ ህዝቡን ከሚያደናዝዙት እኔ ያጠምቅሻለሁ እያሉ በየቤቱ እየሄዱ ስንት ጉድ ከሚያደርጓቸው አናቱ ላይ እንቁላል እያፈረጡ የልጅሽን አይነ ጥላ ገፋለሁ፣ ጥርስ የሚያንቀጫቅጨውን አስወግድልሻለሁ፣ የቡቲክሽን ገበያ አበዛልሻለሁ እያሉ ስንት አይነት ግርማ ሞገስና የገበያ መተት እያስደገሙ ከሚያደርጉ አባቶች እኩል መታየት አንችልም ነበረ። እውነት በትክክል ትክክል ማስተዋል የሚችል አባት ቢኖር ኖሮ እንዲህ አይነት ነገርም አንሰማም ነበረ። ምን አለበት ውስጥ ያለውን በይፋ በአደባባይ ያሉትን ከመንቀፍ በአደባባይ በደንብ በይፋ ኑ እዚህ ቦታ ላይ እስቲ እንማማር ጠላታችን እንዴት እንደሚሰራ ብለው የሚጠሩ አባቶችን ከመንቀፍ ይልቅ በየቤተ ክርስቲያኑ በየአድባራቱ ተሰግስገው ያሉ አባቶችን ተሰግስገው ያሉ ደብተራዎችን፣ አባቶች ማለት እንኳን ይከብዳል፣ ደብተራዎችን እስቲ እነሱ ላይ ትኩረት አድርጉና ስሩ። እነዚህ ሚዲያ የሚያውቃቸው ታዋቂ የሆኑትን አባቶች ላይ ትኩረት ከምታደርጉና የእንትን የዩቲዩብ ማዳመቂያ ከምታደርጉት ማለት ነው። ይሄን የምናገረው በድፍረት እርሶ ስለተናገሩ እንጂ እርሶ ካህን ኖት፣ እርሶ ቀሲስ ኖት፣ እንደዚህ መናገር አልነበረብኝም። እኔ አንድ ነገር ልንገሮት ቀሲስ ሳሙኤል፣ እርሶ እኔን በዛ መልክ ዘለፉኝ፣ እርሶ እኔን በዛ መልክ ተናገሩኝ፣ በጣም ነው ደስ ያለኝ። አንድ የሚሰድበኝ ሰው ተገኘ ነው ያልኩት። አንድ የሚዘልፈኝ ለዚያውም ካህን ሆኖ ሐሳቤን ያልተረዳ በካህናት አባቶች እስከ መሰደብ ድረስ የሚያደርስ ለካ ፕሮግራም አቅርቤያለሁ። ሰው ገብቶት አባቶች ያልገባቸው ለምንድን ነው ብዬ ግን ጠየቅኩ ራሴን። ሰው እየታገዘ፣ ሰው እየተረዳ፣ ሰው የመናፍስት ሚስጥር ገብቶት ከባዕድ አምልኮ እየመጣ ጨሌውን እየጣለ ስንት ኮተታ ኮተቱን እየጣለ ከመናፍቅነት even እኔ ከፈለጉ አንድ ትልቅ ጉባኤ አዘጋጅቼ ኢትዮጵያ በሚመጡበት ሰዓት እኔ መናፍቃኖቹን በሙሉ ወደ ኦርቶዶክስ የመጡትን አንድ ጉባኤ ጋብዞታለሁ። 4000 መናፍቃን እንዲያውም አሁን ቅርብ ጊዜ ከ4000 በላይ ሆነዋል። በእኔ ዩቲዩብ ብቻ የተመለሱ ማለት ነው። ይሄ እኔ መለስኩ ማለት አይደለም፣ ወይም እኔን ተከተሉኝ ማለት አይደለም። ሚስጥረ ስላሴ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን አስተምሬም አይደለም። ጠላታቸውን በመናገር ብቻ፣ አዳልሞቴ እንዴት ሃይማኖት እንደሚያስክድ በመናገር ብቻ። ከዛ በኋላ ግን ወደ ኦርቶዶክስ ከመጡ ከተጠመቁ በኋላ ስለ ሚስጥረ ስላሴ ሳስተምራቸው ምን ሆነን ነበረ ይሄን ነገር መረዳት ያቃተን ነው የሚሉት። ተደፍኗላ ቤተሰቦች፣ ተደፍኗል። ስለዚህ እኔ ደጋግሜ የምናገረው እባካችሁን ለእናንተ የምትመቸዋን ጥቅስ ብቻ እየጠቀሳችሁ እኛ የምንሰጣቸውን መልሶች ባለመስማት ሕዝብ እየታዘባችሁ ነው። ደጋግሜ የምናገረው እኛ መልስ እንሰጣለን፣ ለምእመኑ ነው ግብአት የሚሆነው፣ ምእመኑ ይጠነክርበታል። እናንተ ግን ነገ የሚቀጥለው ሳምንት ማንን ላቅርብ፣ በዚህ ቆይ አንድ የሆነች ቆንጆ ርዕስ ተገኝታለች ቆይ ይልና ብቻ አጥማቂዎች፣ በቃ አጥማቂዎች፣ ፈዋሾች፣ አጥማቂዎች፣ አጥማቂዎች በሚል ርዕስ ብቻ ወጥቶ የተመለሱትን መልሶች ምን እንደምንል ሳትሰሙ ጥቅሶቹን ወደ ኋላ ትተዋቸውና ዝም ብለህ ውጣ ብሎታል የምትለዋ ቃል ሁልጊዜ ትደገማለች። ህዝቡ ግን ኧረ እነ መምህር ተስፋዬ ይሄንን ብቻ አይደለም ሌላም ጠቅሰውላችኋል፣ ባካችሁ ገብታችሁ አዳምጡ፣ ኧረ ገድሉን ጠቅሰዋል፣ ኧረ ስንክሳሩን ጠቅሰዋል ይሏችኋል። ግን አትሰሙም። ትንቋቸዋላችሁ፣ ትሰድቧቸዋላችሁ። እነሱን ችግር የለውም፣ እኛ ተውት፣ ችግር የለውም። ግን ቃሉንም ጭምር ነው የምትንቁት እኮ። እንዴ ማነህ ሲለው ሌጊዮን ነኝ ብዙ ነንና ሌጊዮን ነኝ ብሎ የተናገረውን ከመጽሐፍ ቅዱስ እየጠቀስን፣ እንዲሁም ደግሞ አንተ ዲዳና ደንቆሮ መንፈስ ውጣ ብሎ መንፈሱ ዲዳና ደንቆሮ እንደሆነ ስሙን እየተናገረ፣ ጌታችን የመናፍስትን አይነት ሲናገር ይህ ያለ ጾምና ያለ ጸሎት በቀር አይወጣም ብሎ በጾምና በጸሎት የሚወጣ መንፈስም እንዳለ ባህሪያቸውን እየጠቀሰ እየተናገረ፣ እሱ ይሄን ተወውና ከገድሉ ከድርሳኑ ከስንክሳሩ ስንቱን ፈትፍተን አወጣ ነው። ያላወጣሁት ራሱ በጣም ብዙ አልገና የሚቀጥል። ስለ መንፈስ ብቻ አይደለም የምናስተምረው፣ የነፍስ ማዕድ እናገራለሁ፣ ኮርስ አስተምራለሁ፣ ሚስጥራትን የሃይማኖት ትምህርቶችን አስተምራለሁ። ግን ሁልጊዜ comment የሚጽፉት ሰዎች የእናንተን ቃል ስለሚሰሙ መምህር ተስፋዬ ሰይጣን ሰይጣን ብቻ ነው የሚለው፣ መምህር ተስፋዬ አጋንንት አጋንንት ብቻ ነው የሚለው ይላሉ። አዎ እኔ ይህንን መስመር መረጥኩኛ። ይህን መስመር መርጬ በዚህ በኩል መሄድ የፈለግኩት ለምንድን ነው? ይሄንን መስመር ደፍሮ የገባበት የለም። አንደኛ ደብተራን የሚፈራ ስለበዛ፣ ሁለተኛ ስለ ደብተርና አሰራር ለማጥናት ፍላጎት ያለው ሰው ስለሌለ፣ ሶስተኛ በዚህ ህመም ውስጥ የተሳተፈ ሰው የለም። እኔ ደብተራ ተጫውቶብኛል፣ ቅዱሳን ስዕላት ነው የምስለው። እንደገና ደግሞ ስለ ደብተራዎች ለማጥናት በዚህ ጉዳይ ላይ ቅርብ ነበርኩኝ፣ በአካባቢ የነበረው ሁኔታ ማለት ነው። ሶስተኛ ነገር ደግሞ እባካችሁን በዚህ ጉዳይ ላይ ደፈር ብላችሁ ውጡና አትፍሯቸው። እንውጣና እንከራከር፣ እናውጣ። Even እኔ የምቀርባቸው አባቶችም ቢሆኑ እንኳን ኑና በጉባኤው ላይ ወንበር ይሰጠን፣ በአክብሮት ምን ችግር አለው?
እናንተ የምትሏቸው የምትነቅፏቸውን አባትና ልጅ ብትሉ፣ ወንቅሸትም ያሉበትን ብትሉ፣ ሌላ ቦታም ያሉትን ብትሉ፣ አባቶች ብትሉ ሁሉም ጋር በወንድማማችነት ቀርባችሁ እስቲ እንወያይ፣ የምታጠምቋቸው የምትፈውሷቸው ሕዝብ ፊት እስቲ እናውራ ብላችሁ ልብ ካለ ፊት ለፊት መጥቶ መወያየት ማንን ገደለ ነው? ምንድነው እየጎዳችሁ? ምንድነው የሚያጥርባችሁ? የምን ፍርሃት ነው እዚህ ሁሉ ነገር ውስጥ እንዳትገቡ በዩቲዩብ ብቻ እንድትናገሩ የሚያደርጋችሁ? ህዝቡን በሙሉ ከማስተማር እነዚህን አባቶች ቀጥታ ፊት ለፊት ሄዶ አናግሮ የእነሱን ቃል ፊት ለፊት ማውጣት አይቀልም? እኔ ለምሳሌ ካቀረባችሁት ቪዲዮ ውስጥ የተስማማሁበትን ልንገራችሁ። ደስ ያለኝ በግልጥ በቃ የመሰላችሁን አለ ያቀረባችሁት፣ አባ ዮሐንስ ያቀረባችሁት የተናገሩትን ድምፅ ኦዲዮን አቀረባችሁት። ጥሩ ስሰማው ከንቱ ውዳሴ የተሞላበት ንግግር ነው ይመስላልም። ግን እኚህ አባት ባህሪያቸው ምንድነው? ጸባያቸው ምንድነው? ልክ እናንተ እንደጠቀሳችኋቸው በተለይ ዲያቆን ዮርዳኖስ 40 ዓመትና ስንት ዓመት ሙሉ በብህትውና የዘጉ አባትን ሰይጣን በሴት ተመስሎ መጥቶ ተገናኝቷቸው ድንግልናቸውን ወሰደባቸው ብሎ እንደተናገረው እኚህ አባት ደግሞ ልክ በዛ በሚመስል ስልት በሌላ አይነት ስልት እኚህን አባት ጥሏቸውስ ቢሆን ያን ሁሉ ሕዝብ ማን ይረከብ? ለምንድን ነው ጠጋ ብላችሁ ይሄን ነገር ለማጣራት ጥረት የማታደርጉት? ለምንድን ነው የሰውን እዛ ያለውን ነገር የምትፈሩት? ግሩፑ ብዙ ነው፣ እንዲህ ያለ መሳሪያ እንዲህ እንዲህ ይደረጋል። ምንድን ነው ይሄ ታዲያ የሚያስፈራው? እንዴ እንደኔ ደብተራ የተዳፈረ ሰው አለ እንዴ? እኔ እኮ በአደባባይ ነው ፊት ለፊት ደብተራዎቹን የምናገራቸው። ምንድን ያደረጉኝ እስካሁን ድረስ? በቅዱስ ቁርባኑ ከንስሐ ጋር አለሁኝ። እንግዲህ እግዚአብሔር እስከረዳኝ ድረስ ይልካሉ፣ እሸኘዋለሁ። መላከ መንክራት መምህር ግርማ ጋር ሄጄ የሸኘሁት የዛሬ 8 ዓመት እና 9 ዓመት፣ ለመጨረሻ ጊዜ የዛሬ 2 ዓመት በአባዶ መድኃኔዓለም እንዴት አይነት መንፈስ ለምን አስተማረ ብሎ የላከብኝ የአንድ ደብር ስሙ መጥቀስ የማልፈልገው ደብር አገልጋይ ከነስሙ ነው የጠቀሰው ቪዲዮ ላይ ያው ሰምታችኋል። ያ ሰው እኔ ላይ ልኮብኝ ነበር። ለዚያውም 18 ነው ምናምን የደብተራዎች ህብረት ተሰባስበው እንደኛ ያሉትን ሰዎች ለማውገዝና ለማሰደብ ህብረት የፈጠሩ ደብተራዎች ማህበር አባል የሆነ ሰው ነው። ትልቅ ሰው ነው። ካፌ ሁሉ ያለው ሰው ነው ይሄ ደብተራ። በቃ ከዚህ ውጪ እኔ ሲልኩብኝ የሚሄደው ደስ ያለኝ ደብር መርጬ የት ልሂድ? እንትን 4 ኪሎ ገብርኤል ይሻላል፣ ካሳንቺስ ኡራኤል ይሻላል፣ የካ ሚካኤል ጸበል ይሻለኛል ወይስ ብዬ መርጬ ደስ ያለኝ ቦታ ሄጄ ጮሆ ይወጣል። ይህንን ግን እዚህ ደረጃ እንድደርስ ደግሞ ያሰለጠኑኝ የመንፈሱን ባህሪ እንዳውቀው፣ ሲገባብኝ ምን ማድረግ እንዳለብኝ፣ እንዴት አይነት ምልክት እንደሚታይብኝ፣ አዲስ መንፈስ ሲገባ ምን ባህሪ እንደማሳይ፣ ጸባይ ለውጥ፣ ባህሪ ለውጥ፣ አቋቋም፣ አለባበስ፣ አነጋገር ለውጥ ሳመጣ እረዳዋለሁ። ማነህ ስለው ይናገረኛል። ይህንን ግን ዝም ብዬ አላመጣሁትም እና እኔ ውስጥ ያለው መንፈስ ስለያዝኩት እኔ ቅዱስ ነኝ ማለት ነው ወይስ እኔ ውስጥ ያለው መንፈስ ይዘው ስለሸኙ መላከ መንክራትም የሆኑ ሌሎች አባቶች የበቁ ክንፍ ያበቀሉ ናቸው ማለት ነው? አጋንንትን ለማስወጣት እውነት በትክክል ሚስትን ትቶ መመነን ይገባል? ሚስትን ትቶ ልጆችን ትቶ መናኝ መሆን ግድ ነው ይላል ቅዱስ ጳውሎስ የመንፈስ ቅዱስን ጸጋ በሚጠቅስበት ሰዓት ላይ ለአንዱም ከአንዱ መንፈስ ለአንዱ የምክር የመምከር በልሳናት የመናገር የመተርጎም ይልና መናፍስትን የማስወጣት አጋንንትን የማስወጣት የመፈወስ ይልና ለአንዱ ደግሞ አጋንንትን የመለየት ይላል። ምንድነው አጋንንት መለየት? እስቲ ይህን ንገሩኝ። አጋንንትን መለየት ምን ማለት ነው? አንዱ ሰይጣን ባህሪው ከአንደኛው ሰይጣን በምን ይለያል? እንዴት አድርጎ ሰው ውስጥ ሲገባ ዝሙት የሚያስፈጽመው የትኛው ነው? ድጋሚ ወደ ዝሙት አንድ ሰው እንዳይገባ የመንፈሱን ባህሪ በምን መልኩ እንንገረው? ሌባ እንዳይሆን፣ አገልጋይ ሆኖ ድንግልናው እንዳያጣ፣ ዲያቆን ድንግልናው እንዳይፈርስበት፣ ካህናት ሆኖ እንዳይሰደቡ፣ አባቶች እናንተ የምትዘልፏቸው አባቶች በምትሉት መስመር ሄደው እንኳ ከሆነ እንዲህ ደረጃ እንዲሄዱ የሚያደርጋቸው መንፈስ ምን እንደሆነ፣ ጎዳና የሚጥል ወደ ጎዳና የሚወጣ በፖለቲካ የሚያፋጅ ሃይማኖት የሚያስቀይር መንፈስ ምን እንደሆነ ባህሪው መለየትና ማስወጣት ለሰውም መናገር ይሄንን ምንድነው ክፋቱ? ስለዚህ እነዚህ እናንተ የምትነቅፏቸው በእርግጥ እንደ ማስረጃ አድርጋችሁ ሁሉ የምታቀርቡት የአባ ዮሐንስን ነው፣ ፈርዶባቸው ምስኪን። ምክንያቱም እኔ እሳቸውን ትክክል ናቸው እያልኩም ወይም ደግሞ ትክክል አይደሉም እያልኩ አይደለም። የአፋቸውን ዳህፀ ልሳን የአፋቸውን ንግግር እያወጡ ሁልጊዜ በአደባባይ እያሰጡ እንዲህ አይነት ነገር የቤተክርስቲያን አገልጋይ ነኝ ብሎ ከሚያስብ ከአንድ አባት የሚጠበቅ ነው ወይ ብዬ ሳስብ አይደለም። እንደው እንደ አንድ አገልጋይ እንደ ቤተ ክርስቲያን ተቆርቋሪ አዎ ይገባል ብትሉም እንኳን ይሄ ነገር መሆን የነበረበት እዛና እዚህ ሆኖ ነው ወይ? በ live ቀጥታ እኮ ማውራት ይቻል ነበረ። አባታችን እንዴት ነው? ሰላም ነው? እግዚአብሔር ይመስገን አትበሏቸው። ግን አባ ዮሐንስ አቤት፣ በ live እኮ ተገናኝታችሁ ነው። እንግዲህ ስለ ቤተ ክርስቲያን ሕልውና ተቆርቋሪ ስለሆንኩኝ ካህንም ስለሆንኩ በጣም ብዙ ሰውም በእርስዎ ጉዳይ በሚደረገው ነገር እየተሰናከለ ስለሆነ የምጠይቀዎትን ጥያቄ እንዲመልሱልኝ ይፈልጋሉ። እምቢ ካሉ እምቢ ብለዋል። እሺ ካሉ ደግሞ የሚሉትን መስማት አይደለም። ማን ገደለ? ለምንድን ነው ለ subscribe እና ለዩቲዩብ ብቻ ስትሉ እሹሩሩ የምትሉት? ለመጀመሪያ ጊዜ የኔን ስም ሲያነሳ ሰማኋቸው። አያነሱም፣ ስም አያነሱም፣ አይደፍሩ፣ ለምን ይጠነቀቃሉ ለዩቲዩቡ። እና አንዳለ የሚሸቅል መምህር ነኝ የሚል ተስፋዬ አበራ የሚባል ዩቲዩብ ላይ ምናምን እና አባ ዮሐን ማነው አቡነ ኤርሚያስን ሄዶ በማናገሩ በጣም ነው የማዝነው። እንዲህ አይነት እንግዲህ እኔን አንድ ወራዳውን ስላናገሩ እሳቸው እኔ ልርዳዎት ስላልኳቸው ቅድም እንዳልኳችሁ ልርዳዎት ስላልኳቸው እሳቸውም እኔን እሺ ብለው ድሮ እንደ ተማሪያቸው ዛሬ ደግሞ እንደ አንድ እኔ ብዙ ህዝቦች በእኔ እጅ ላይ ያሉና እነዛ ህዝቦች ድሃዎችን ምስኪኖችን እርዱልኝ ስላቸው ይረዱልኛል። ለአንዱ ቤት ይገዛሉ፣ ለአንዱም የጎደለው ነገር ይገዙልኛልና ለእርስዎ ደግሞ ምን ይደረግ ነው ያልኩት። እና እኚህ አባት አሁን እውነት አባ ሳሙኤል ወይም ደግሞ አቡነ ኤርሚያስ በገንዘብ የሚታለሉ አባት ሆነው ነው እኔን ያናገሩኝ? ገንዘብ የሚወዱ አባት ናቸው እሳቸው። ኧረ በጣም ይገርማል። ትልልቅ አባቶች ሆነው እንዲህ አይነት የወረደ የዘቀጠ ነገር ሲናገሩ ያሳፍራል። ለዚያውም ሙሉ መረጃ ሳይኖራቸው። በዚህ አጋጣሚ ቅድም እንደተናገርኩት በዲያቆን ዮርዳኖስና በእኔ መካከል አንድ የሆነ መርሃ ግብር ቢኖር ደስ ይለኝ ነበረ። ለምን ዲያቆን ዮርዳኖስ ምናልባት ቤተክርስቲያንን ስለሚወዳት ብቻ ዩቲዩብ ውስጥ ገብቶ የማወራው ነገር አዳምጦ ከአፌ ላይ እንከን ለማውጣት ሳይሆን ከሐሳቡ ላይ መልካም በጎ የሆነውን ሀገር ይዞ ተረድቶኝ እንዴት እናርግ ብሎ እኔም መምህር ተስፋዬ ነገር ብትተወውስ ቢለኝ እኔም የምተወው ነገር ካለ ይሄን ነገር በዚሁ ብትቀጥልበትስ ቢለኝ የምቀጥለው ነገር ካለ እንዲሁም ደግሞ የተበለሻሹ ነገሮች አሉና ይሄን እንዲያስተካክሉ ንገር የሚለኝ ነገር ካለ እኔም የሚስተካከል ነገር ካለ እንድናገር የሆነ ውስጤ የፈቀደው ሰው ነው ከአሁን እስካሁን ከቀረብኳቸው ውስጥ። ምናልባት እንግዲህ ይህንን የምናገረው ለምንድን ነው? እኔም የቤተ ክርስቲያን ሰው ነኝ፣ የአብነት ትምህርት ቤት ልጅ ነኝ እና ይቺ አብሿን ቅጠሏን አውቃታለሁ ስላለ እኔም የሆነ ጊዜ ላይ ተጠቅሜያታለሁ ስላለ በዛ ላይም ደግሞ አስማቷን ምናምን የሚያውቋትን የውስጥ ሰዎችን ያውቃል። ወደ ሰሜኑ አካባቢ ያሉ ሰዎች ይቺን ነገር አይስቷትም። ስለዚህ ምዕመናን ምናልባት ይሄንን ነገር ከሰሙት እንግዲህ የዩቲዩባቸውን ስም እናገራለሁ። ኢትዮ ቤተሰብ ሚዲያ የሚባለው ውስጥ ገብታችሁ subscribe ማድረግ ያለ ማድረግ የእናንተ ፈንታ ነው። ችግር የለውም። ከተመቻችሁ በዛው መሄድ፣ የእነሱን ትምህርት የሰማ ሰው ካለ እነሱ ጋር ሄዶ የእነሱን ሀሳብ ተከትሎ ወደ ቤተክርስቲያን እገባለሁ ብሎ የሚያስብ ካለ ወደ ቤተክርስቲያን ገብቻለሁ ይበል። ግን እነሱን ሰምታችሁ እነሱን ተከተላችሁ ማለት አይደለም። እኔንም ሰምታችሁ እኔን ተከተላችሁ ማለት አይደለም። አእምሯችን ውስጥ ያለውን ሀሳብ ስታዳምጡ የምታነጻጽሩት የሰማችሁት ሌላ የቤተክርስቲያን አስተምህሮ ስላለ አትሸወዱም፣ አውቃለሁ። ግን አሁን ኢትዮ ቤተሰብ የሚባል ዩቲዩብ ውስጥ ገቡና ትምህርቶቻቸውን መርሃ ግብሮቻቸውን አዳምጡና ሰዎቹ ምን አይነት ሰዎች እንደሆኑ፣ ስለምን እንደሚያወሩ፣ እውነት በትክክል ምን አይነት አካሄድ እንደሚሄዱ፣ እዛና እዚህ ሆኖ ስሜቱ እኩል ይመጣል ወይ? እናንተ እዚህ ያላችሁ ህመም ውስጥ ያላችሁ በየጸበሉ በየቤተክርስቲያኑ አረብ ሀገራት ያላችሁ አውሮፓ ውስጥ ያላችሁ በተለይ ሴቶች ማለት ነው። በተለይ ሴቶች ምን አይነት መከራ ውስጥ እንዳላችሁ እንዲያውቁ ምን እናድርግ ነው። ግቡና አዳምጧቸው። ሌላም አለ እኮ ብዙ ዩቲዩብ፣ ግን በብዛት ትኩረት አድርጎ በእነዚህ በሚያጠምቁ በሚፈውሱ አባቶች ላይ ትኩረት አድርጎ ልክ እኔ ትኩረት ያደረኩት አይነት አካሄድ ላይ እነሱ ትኩረት አድርገው ስለሚሰሩበት ስሟቸውና እስቲ እንዴት አይነት መርሃ ግብር እናድርግ። በእርግጥ መምህር ተዋቸው፣ አትመልሱላቸው፣ እነሱ የፈለጉትን ይበሉ፣ አንተ ብዙ ሰው አድነሃል ምናምን የምትሉት ነገር አለ። እሱ ተውት። ወንድማችን ዲያቆን ዮርዳኖስ እንደሚናገረው እሱ እያስተማረ ያለ አጋንንት ጮኋልና ይሄ ትምህርት አቃጠለኝ ወንድማችን ዲያቆን ዮርዳኖስ አቃጠልከኝ ብሎ ሲጮህ ልሰማው አልፈቀድኩም፣ ይሄ ውሸት ነው እንዳለ ሁሉ እኔም ውሸት ነው። እኔ ሳስተምር መምህር ተስፋዬ እንደዚህ እንደዚህ የምትሉ ከሆነ እንደዛ ልክ እንደዛ የምትሉ ከሆነ ውሸት ነው። ግን ከምናገረው ንግግር ውስጥ እማዬ የያዘችው አቴቴ ጨሌ ካለ፣ ከምናገረው ንግግር ውስጥ አባዬ ድግምት ቦታ ከሄደ ወይ ደግሞ አላስፈላጊ ነገሮች አድርገው ከሆነ ንቁና እስቲ ንስሐ ግቡበት። ምናልባት በዚህ አካሄድ ደግሞ እናንተ ውስጥም እድላችሁን ሊያበላሽ የገባ መንፈስ ስላለ ጸበል ተጠመቁ፣ ያገኛችሁት ቦታ ሄዳችሁ ተጠመቁ ከሚለው ውጪ ምን ተናግረናልና ምንስ አድርጌያለሁና ዩቲዩቡ እውነት በትክክል ገንዘብ የማገኝበት ከሆነ በወር በወር 40 የጎዳና ልጆችን በየቤታቸው ይህን ያክል ሰጠው ለማለት ሳይሆን የተተመነላቸው ገንዘብ አለ፣ ይሰጣል። እንግዲህ እግዚአብሔር ከሚከፍለኝ ነገር ላይ እናንተም ከምትልኩት ላይ አንድ በሉ። ሁለተኛ ነገር ከሴተኛ አዳሪነት ህይወት የተመለሱ በጣም ብዙ ሴቶች አሉ። ለእያንዳንዳቸው ቺፕስ መጥበሻ ማሽን፣ ሲንጀር ወይም ሌሎች ሌሎች ነገሮች እየተገዛ ይሰጣቸዋል። ሁለት። ሶስተኛ ነገር ደግሞ በጣም የሚገርማችሁ ነገር ነዳያን ሆኖ ግን እናቶች ከነ ልጆቻቸው ቪዲዮ ላይ እንደምትመለከቱ ከነ ልጆቻቸው ምናምን እጅግ በጣም ብዙ እናቶች ይመጣሉ። ያም ይደረጋል። ሌሎችም በየቦታው የሚደረጉ በጣም ብዙ አገልግሎቶች አሉ ማላወጣው እና ታዲያ በዚህ በኩል አልተባረክም እያሉኝ ነው እንግዲህ ቀሲስ ሳሙኤል፣ እግዚአብሔር ይህን በማድረግህ ምንም ምንም ነገር ዋጋ አልሰጠህም እያሉኝ ነው። ስለዚህ ከስር ያለው ማለት ነው። እናንተም ከስራችኋል። ንስሐ በመግባታችሁ ከስራችኋል። ስጋ ወደሙን በመቀበላችሁ የኔን ትምህርት አዳምጣችሁ ማለት ነው ከስራችኋል ማለት ነው። እነሱ እንደሚናገሩት ከሆነ ጠላታችሁን በማወቃችሁና ማታ ማታ ጸሎት ክፍላችሁ በመስገዳችሁ በመቀጥቀጣችሁ ከስራችኋል ማለት ነው። አያችሁ፣ በጣም ከባድ ነው። ስለዚህ እኔም አንድ ኃጢአተኛና ወረዳ እንደሆንኩኝ የማስብ ሰው ነኝ። ልክ ወንድሞቻችን በዩቲዩብ ሲናገሩ እንዴት እንደሚሉት ማለት ነው። ግን ደግሞ በየገዳማቱ በየአድባራቱ ያሉ እነዚህ ተአምራት ያደርጋሉ፣ በቅድስናቸው በጸሎታቸው የተነሳ አንዳንድ ምልክት ይታይባቸዋል ተብሎ የሚታሰቡ አባቶች የሚያደርጉትን ነገር እንደ ምስክር አድርጋችሁ ስታቀርቡት እናንተ የእነዚህን ያልተጻፈ ያልተመዘገበ ግን በአካል የምታውቋቸውን አባቶች ታሪክ ስንሰማ እንደማይሰቀጥጠን ሁሉ እኛም ስንናገር እናንተም ልክ እንደዚህ ልትረዱን ይገባል። በምን መልኩ ነው የምትረዱን መሰላችሁ? በሁለት መንገድ ነው። አንደኛ በጥምቀት ቦታ ላይ፣ ጸበል ባለበት ቦታ ላይ፣ ጸበልተኛ አሉ በሚባሉበት ቦታ ላይ በየገዳማቱ በየምኑ እየተሽከረከራችሁ እየዞራችሁ ከሰዎቹ መነጽር አንጻር ሳይሆን ከሚያጠምቁት አባቶች መነጽር አንጻር ሳይሆን ከህዝቡ ህመም አንጻር የሆነ ነገር ላይ እስቲ ለመድረስ ሞክሩ። እውነት አጥማቂዎቹ ወይም የምትሏቸው የሚፈውሱ አባቶች፣ የፈውስ አገልግሎት የሚሰጡት አባቶች የሚለውን ትኩረት የምትተዉትና ህሙማኑ ላይ እስቲ ዝም ትኩረት አድርጉና አንድ የሆነ ነገር ላይ ደረሱ። እሱ ምንድነው? ታሟል ወይስ አልታመመም? የታመመው በስጋ ብቻ ነው ወይስ በመንፈስም ነው? መንፈሳችሁ እርኩስ መንፈስን ሳይሆን በመንፈስ መንፈሳችሁ ተረብሿል ወይ? መጽሐፍ ቅዱስ ማንበብ የሚችሉ ሰዎች ናቸው? የሚነገራቸው ነገር የሚሰሙ ሰዎች ናቸው? ተጨንቀዋል? ምንድን ነው ያሳበዳቸው? ምንድን ነው እንደዚህ ያደረጋቸው? ከልጅነት ጀምሮ በምን አይነት ህይወት ውስጥ ነው የመጡት? አንገት ላይ ማተብ ስላለ ብቻ እኛ የምንለውን ይሰማሉ ወይስ አይሰሙም? ህመማቸውን ለምሳሌ እናንተ እንደምትሉት ወንድሜ ዲያቆን ዮርዳኖስ፣ እኔ ለምሳሌ ህመምን ስላመመኝ ምንም አይመስለኝም፣ ህመምን እንደ ጸጋ ተቀብየዋለሁ ብሏል። ጥሩ። ይህን ግን ለተመረጡ ለባህታውያን ለመናንያን ነው። እዚህ ምስኪን ለሆነው ጉንፋን ሲይዘው ፋርማሲ ለሚሮጥ ሰው፣ የሆነች አካል ጉዳት ሲገጥመው፣ የሆነ ነገር ችግር ሲገጥመው ወይም ሲጋጭና ሲወድቅ ሆስፒታል ግሉኮስ ተሰክቶበት ህመሙን ለማስታመም እርዱት ተብሎ ስንት ለሚለመንለት ሰው፣ ጎረቤት ሙዝ እየያዘ ብርቱካን እየያዘ መጥቶ ተሻለ፣ አይዞህ በጎ ነህ እግዚአብሔር ይመስገን ደህና ነኝ እያለ ህመምን እያስታመመ የሚኖር መጽሐፍ ቅዱስን በደንብ ያላነበበን ሰው ህመምን እንደ ደስታ ቁጠረው። ህመም እንዴ ልጆቹን ማሳደግ አቅቶት ተርበው ወድቀው አባትየው ቶሎ ከህመሙ ተነስቶ ድኖ ተሽሎት የሆነ ማብላት፣ ማጠጣት፣ ልጆቹን ማሳደግ፣ ወደ ደሞዙ ወደ መስሪያ ቤቱ ተመልሶ ቤተሰቡ ማስተዳደር ለሚናፍቅን ሰው ህመምህን እንደ ጸጋ ቁጠረውና ተኝተህ ኑር ብሎ መወሰን በጣም ከባድ ነው። ስለዚህ እንደኔ እንደኔ ህመምተኛው ምን አይነት የክርስትና ህይወት ላይ ነው ያለው? ምን እናስተምረው ቀድመን? ህመምህን ቻለው ነው የሚባለው ወይስ ጹም፣ ጸልይ፣ ስገድ፣ አይዞህ አመቺሳ ልክ ከተወለድክ በኋላ ክርስትና ከመነሳት በፊት ግን ከተወለድክ በኋላ ለገዳ ስርዓት ታቀፈ ተሰጥተሃል እኮ አመቺሳ። እንደገና ደግሞ ራሄሎ መንፈስ ደግሞ ያለባ የምትመለክበት ሀገር ውስጥ ወደ ተለያዩ በተለይ ወደ አማራው ክልል ራሄሎ መንፈስ እናትየዋ ማህፀን አጠገብ ዶሮ ይታረዳል። እንዲህ እንዲህ ተሰጥተሃል። በዛም በትግራይ ክልል በጉራጌውም በቦዠ የሚባለው ማለት ነው፣ በደቡቡም በሐዋሳውም በምኑም በምኑ ብትሄዱ እያንዳንዱ ብሔር ውስጥ መንፈሱ ትውልዱን ከልጅነት ከማህፀን የሚያጠምድበት አሰራር አለው። አታውቁትም። ይሄን ዲያቆናቶቹ አታውቁትም፣ መምህራኖቹ የህዝቡን ስቃይ ምን እንደሆነ አታውቁትም። ምን ሲመለክ ምን ሲገበር፣ ዓመት በዓል ሲመጣ በዓመት ስንቴ እንደሚገበር ምንም የምታውቁት መረጃ የለም። ህዝቡን ቀረብ ብላችሁ የመንፈሱን ጉልበት ኃይሉን ካላወቃችሁ እንዴት ነው እንደ ኢየሱስ ክርስቶስ ቃል መኖር የሚቻለው? ማነህ ሲለው ሌጊዮን ነኝ ብዙ ነኝ አለ። ኢየሱስ ማነህ ሲለው ይሄ ጠፍቶት ነው በእውነት ማነህ አለው። ኢየሱስ እኮ ራሱ የፈጠረው ነው። ዲያብሎስን ፈጥሮታል እኮ። በእርግጥ ሳጥናኤልን የፈጠረው ዲያብሎስን አልፈጠረም። ያ ማለት ምንድነው? የመላእክት አለቃ ሆኖ እንዲሾም አድርጎ የፈጠረውን ማለት ነው። የወደቀውን ሰይጣን ልብ አልፈጠረም ማለት ነው። መቼም እንዳጠመዝዙት ደግሞ ግን ማነህ ሲለው ሐዋርያት አጠገቡ አሉ፣ ከኋላ ይሰማሉ። ይሁዳም ጭምር ማለት ነው። ይሁዳም ጭራሽ ምንም የማይገባው አለ፣ ይሰማል። ሌጊዮን ነኝ ሲል አሃ ሌጊዮን የብዙ አጋንንት የብዙ ጭፍሮች ስም ነው ማለት ነው ይላሉ። ውጣ አንተ ዲዳና ደንቆሮ መንፈስ ይላል ማርቆስ 9:26 ላይ። አሃ ዲዳና ደንቆሮ መንፈስም አለ ይላሉ። ከእንግዲህም እንዳትመለስበት ሲለው አሃ የሚመለስ መንፈስ አለ እንዴ ይላሉ። እያንዳንዱ ንግግሩ የመንፈሱን ባህሪ ነው የሚናገረው። ማቴዎስ 12:41 ላይ አንድ መንፈስ ከሰው ከወጣ በኋላ ይላል ተመልሶ ይመጣል ሲል እንዴ ከወጣ በኋላ ከዛ በኋላ 7 እጥፍ ሆኖ ይገባበታል ይላል። እንዴ 7 እጥፍ ከነቁጥራቸው አይደለም 7 አንድ ሆኖ እንኳን ተቸግረናል እንላለን። ከእያንዳንዱ የመጽሐፍ ቅዱስ ጥቅስ እንኳን ብዙ ነገር እንማራለን። ስለዚህ ከህሙማን ጋር ሆነን ህሙማኑ የእምነት መጠናቸው፣ የእውቀት መጠናቸው፣ የአኗኗር መጠናቸውና ዘያቸው፣ ባህላቸው፣ የመጡበት የባህል አመጣጥ ሁሉ ነገር ካላወቅነው በስተቀር ዝም ብለን መቀደድ አንችልም። እንደፈለግን ማውራት አንችልም። ህሙማኑ ጋር እንሆን ነው። በሁለት ነገር ተባበሩን ያልነው። ሁለተኛው ነገር ደግሞ የምትሉት አሁን አጥማቂዎች የምትሏቸው አባቶች ላይ ትክክል ነው አመጣጣችሁ፣ የመሰላችሁን እየተናገራችሁ ነው ያላችሁት። ግን ኑ እስቲ ኑና እንወያይበት፣ እናውራበት። እንዲሁም ገድሉን፣ ስንክሳሩን፣ ድርሳኑን ይዤ መረጃ ሳቀርብ አደራችሁን መቼም ሌላ ሀሳብ እንደማታቀርቡበት ተክልዬ፣ ገብረ መንፈስ ቅዱስ፣ ቅዱስ ጊዮርጊስ ላይ አቡነ ሀብተ ማርያም፣ አቡነ እስትንፋሰ ክርስቶስ፣ አቡነ ዜና ማርቆስ፣ አባ መብዓ ጽዮን ወይም ደግሞ ሌሎች በጣም ብዙ እልፍ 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 ቃል ኪዳን የተገባላቸው አባቶች አሉ። እነሱ ላይ መረጃ ይዘን ስናመጣ በተለይ ስንክሳሩ ላይ ስናመጣ ስንጠቅስ እንዴት እንደምትቀበሉ እኔ መስማት እፈልጋለሁ። ለምን ለመስማት ጓጉቻለሁ። በምን መልኩ እንደምትቀበሉን የምታገናኙት ከባህታውያን፣ ከመናንያን፣ ከመነኮሳት፣ በረሃ ከሚኖሩ ትዳራቸውን ሁሉ ነገራቸው ትጉት አድርገው እግዚአብሔርን ብቻ 24 ሰዓት ከሚያመልኩ አባቶች ጋር የፈውስን አገልግሎት ታነጻጽሩታላችሁ። እዚህ ጋር ደግሞ ማስተማር ጸጋ ነው፣ መፈወስም ጸጋ ነው ብሎ ሁለቱንም አንዱ ከአንዱ ግን ይበልጣል አላለም። ሁለቱም ጸጋ ነው፣ ያው አንዱ መንፈስ ነው የሚሰጠው ብሎ ተናገረ። እናንተ ደግሞ ፈውስን ከትዳር ጋር አገናኝታችሁት ከሚስቱ ጋር የሚተኛ ሰው መፈወስ አይችልም ብላችሁ እጅግ በጣም በሚያሳፍር መልኩ ያልተጻፈ ያልተደነገገ even በስንክሳር ውስጥ ያለውን ሕግ የመጣስ ያክል ከዚህ በፊት ያስተማርኩት የተናገርኩት አለ። በትዳር ውስጥ ሆነው በሕይወት ውስጥ ሆነው በተለያየ አይነት ነገር ውስጥ ሆነው ሕዝቡን ሲረዱ ሲያጠምቁ የነበሩ አባቶች እንዴ በይፋ አልኳችሁ እኮ በይፋ ካህናት አባቶች በየጸበል ቦታው ላይ ማነህ ለምን ያስካት ውጣ ብለው ያለ ካሜራ የሚያናዝዙ አባቶች አሉ። ሁሉም ጸበል ላይ ኢትዮጵያ ውስጥ ማለት ነው፣ ኤርትራ ውስጥም ጭምር አሉ። አልተቀረጹም እንጂ። ያ ማለት ምንድን ነው? ሁሉም ጸበል ላይ ካህን አለ። ሁሉም ጸበል ላይ መስቀል አለ። ሁሉም ጸበል ላይ አጋንንት ይጮኻል።
የሰው የእምነት ደረጃ ነው። ልክ ናችሁ። እዚህ ጋር ግን በይፋ እነዚህ በየቤተ ክርስቲያኑ በር ላይ ወይም በየቤተ ክርስቲያኑ ጸበል ቦታ ውስጥ ሆነው መስቀል ይዘው ግን መንፈሱን ከሚያናግሩት አባቶች በበለጠ በሕይወት ተሞክሯቸው በስብከት ለመስበክ በየሀገሩ ሲዞሩ ያዩትን ልምድ ለሕዝቡ ይሁላችሁ የሆነ ሀገር ሄጄ ጠቋር የሚባል መንፈስ እንዲህ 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 ሲያደርግ አየሁት፣ እናንተም ተጠንቀቁ ሲሉ አሃ ጠቋር ለካ እንዲህ አይነት ባህሪ ያለው በቃ የህይወት ልምዳቸውን ለህዝቡ ምን ያደርጋሉ? ይናገራሉ። ከዛ በኋላ መንፈሱ ና ሲሉት ይወጣል። እንዴ ሉቃስ ወንጌል ምዕራፍ 10 ወይም ደግሞ መጽሐፍ ቅዱስ ማቴዎስ ወንጌል ላይ ሂዱ አጋንንትን አውጡ ብሏል እንዴ? በአደባባይ ያዘዛቸው ሂዱ አጋንንትን አውጡ ብሎ በአደባባይ ካዘዛቸው በኋላ ሐዋርያት ሄደው አጋንንትን አውጥተው ነው የመጡት። ቀጥታ ቃሉ ሂዱ አጋንንትን አውጡ። ይሄ ስራ አይደለም እንዴ? ይሄ አገልግሎት አይደለም? እውነት ሐዋርያት ወይም አርድእት በቅተው ነው በዛ ሰዓት ብቁ ሆነው ነው ወይስ አዟቸው ነው? እንደው ጾመው ጸልየው ሰግደው ነበር በዛ ሰዓት? ሰባውን ላክ አይደል የሚለው እንዴ ሉቃስ ወንጌል ላይ? ይሄ አሁን እውነት በመጾም በመጸለይ በብሕትውና ተገኝቶ ነው ይሄን ያዘዛቸው? እንግዲህ ይሄ የጠቀስኩት ከምን አንጻር ነው ቤተሰቦቼ? በተለይ ወንድሜ ዲያቆን ዮርዳኖስ እየሰማኝ ከሆነ፣ ቀሲስ ሳሙኤልም እየሰሙኝ ከሆነ እኔ በጣም ይገርመኛል። እነዚህ ሰባዎቹ የሚባሉት ክርስቶስ የላካቸው ሄደው ህዝቡን አስተምረው በተለይ አጋንንትን አውጡ ብሎ ነው ያዛቸው። አጋንንትን አውጡ ሲመጡ አጋንንት እኮ በስምህ ተገዙልን አሉ። ተገዝቷል አልተገዛም? ተገዝቷል። አጋንንት በስሙ መገዛቱን ትተውትና ምን ትጠቅሳላችሁ? አጋንንት ስለተገዙላችሁ ደስ አይበላችሁ የምትሏን ብቻ ለእናንተ የምትመቿን ብቻ ትጠቅሳላችሁ። ግን ተገዝቶላቸዋል እኮ አጋንንት ተገዝቶላቸው ሰውን አድነውት መምጣታቸው ለምን ይካዳል ነው? አዎ ልክ ነው። አጋንንት ስለተገዛላችሁ ደስ አይበላችሁ። ይሄ ደስ አይበላችሁ ደስ ይበላችሁ የሚለው ከስሜት አንጻር የሚታይ ነው። ቀጥታ ክርስቶስ የተናገረው ፍንጥዝ ሲሉ ስላያቸው ነው። ልክ ነው። እኔም ብሆን አጋንንት ስለተገዛልኝ ደስ አይለኝም፣ ወይም ስለተገዛላቸው ደስ አይለኝም። እኔ አጋንንት ስለተገዛልኝ ከፈነጠዝኩኝ ከንቱ ውዳሴ ትዕቢተኛ ነኝ ማለት ነው። ይህንን ግን ሲያደርግ ያያችሁት አባት አለ ወይ? በተለይ መላከ መንክራት በየትኛውም ቦታ ላይ ብትመለከቱ ይኸውላችሁ ሐዋርያትን ወይም አርድእትን ሰባዎቹን ሂዱ አውጡ አላቸው። ሲሄዱ ሲላኩ አጋንንትን አውጡ የምትለዋ ቃላት አንድ፣ ሲሄዱ አጋንንት ወጣላቸው፣ አዎ ሁለት፣ ሲመጡ ደግሞ አጋንንት ተገዙልን ብሎ መመስከራቸው ሶስት። ይሄ ሶስቱ እያለ ደስ ስለተገዙላችሁ ደስ አይበላችሁ የምትለዋን ቃላት ብቻ መሰንዘሩ ምንድን ነው ጥቅሙ? ለምንድነው እንደዚህ የምትሉት? ይህንን ነገር አብራርቶ መጥቀስ ምን ይከብዳል? በጎነት ካለ እንዴ አልመነኑ አልመነኮሱ አልኳችሁ እኮ ሂዱና አውጡ አላቸው። አሁንም ደግሞ ሂድና አውጣ ብሎ ሳይመንን ሳይመነኮስ የሚታዘዝም አለ፣ መንኖም መንኩሶም ባህታዊ ሆኖም የሚታዘዝ አለ ነው። አትለዩት። ጸጋውን ለካህን ብቻ ነው ወይ ለመናኔ ብቻ ነው የሚባል ነገር የለም። በወቅቱ ኢየሱስ ክርስቶስ የሚያደርገውን ተአምር በማየት 72ቱ አርድእትም 36 ቅዱሳን አንስትም 12ቱ ሐዋርያትም ትዳር ላይኖራቸው ይችላል። ቅዱስ ጴጥሮስ እንዳለው ይነገራል። ግን ትዳር ላይኖራቸው ይችላል። አላቸው የላቸውም እያልደመደመም። አሁን ባለንበት ሁኔታ ግን ያኔ ሂዱና አውጡ ሲላቸው ሄደው አውጥተዋል። ትዳር ግን ስለሌላቸው አይደለም ወይ ስለመነኑ ግን አይደለም። ሌላው ዝም በልና ውጣ የሚለው ቃል ዘውጉ ከላይ ምዕራፉን ስታመጡት ምንድን ነው የሚለው? ዝም በልና ውጣ ያለው ኢየሱስ የማዳን ስራውን ፈጽሞ እስከሚሄድ ድረስ ይህ ጉዳይ እንዲወራ ስለማይፈለግ ነው እንጂ አጋንንት መስክሯል እኮ። ኢየሱስ ክርስቶስ ምን ብሎታል? አንተ የዳዊት ልጅ ሆይ ምን ልትለን ነው? ያለ ጊዜያችን ልታሰናብተን መጣህን? እባክህን ተወነን፣ ወደ አሳሞቹ እንድንገባ ፍቀድልን ብሎ ለምነውታል። ፈቃዳቸውንም ፈጽሞላቸዋል። እሺ ብሎ እንዲያውም የአጋንንት ፈቃድ መፈጸም አልነበረበትም፣ ግን ውጡ ብሎ ወደ አሳሞቹ ላካቸው። ለምን? በባህሪ ስለሚመሳሰሉ ነው። በባህሪ ይመሳሰላሉና። ለምን ግን ታዘዛቸው ሲባል እንደ ኢየሱስ ለአጋንንት ታዛዥ ሆኖ ነው? አይደለም። ንግግሮቻቸው ውስጥ ሀቅ ስላለ ነው። አጋንንቶቹ ንግግር ውስጥ ምን አይነት ሀቅ ነው ያለው? እንግዲህ ደግሞ ሁሉም አጋንንት ሀቅ አለበታል። የተያዘ አጋንንት ውስጥ ምን አለ? ሀቅ አለ። የምን ሀቅ? ወደ አሳማዎቹ እንገባ ፍቀድልን ሲሉት አይ እነሱ እኮ የኔ ፍጥረቶች ናቸው፣ ወደ ሲኦል ነው የሚገቡት አላለም። ለምን? በወቅቱ ምን ነበረ? የማዳን ስራውን ገና በመስቀል ላይ አልፈጸመምና አታስወጣን፣ እባክህን አትሸኘን ወደ ሲኦል፣ ጊዜያችን ገና አልደረሰም። ምን የሚሉበት፣ የሚያዙበት፣ የሚታሰሩበት፣ ምን የሚሉበት እስከዛ ድረስ ወደሚመስሏቸው አሳማ፣ ወንዱ አሳማ ሴትንም ወንድንም ይገናኛል። አካሉ ቆሻሻ፣ እንደገና ጭቃ ላይ የሚንደባለል፣ በክት የሚበላ፣ ስጋው ላይ ትላትል ያለበት፣ even ከአሳማ ባህሪ አንጻር እንኳን አጋንንትና አሳማ ይመሳሰላሉ። ግን እግዚአብሔር አሳማን ሲፈጥረው አጋንንት እንዲሆን አድርጎ ነው የፈጠረው ወይስ እንዲመስል አድርጎ ነው የፈጠረው? አጋንንት እንዲመስልም እንዲሆንም አይደለም። የአጋንንት ምሳሌ እንዲሆን አድርጎ ነው የፈጠረው። እንዲሆን ምሳሌ እንዲሆን ገብቷችኋል የምናገረው? ስለዚህ እባካችሁን እውነተኛ የሆነውን ነገር ከሰዎቹ ከምትጠሏቸው ሰዎች አንጻር ብቻ አትካዱት። መላከ መክራትን ስለምትጠሉ፣ አባ ዮሐንስን ስለምትጠሉ፣ ወይ ሌሎች አባ ቀሲስ ሄኖክን ወይም ሌሎቹን ስለምትጠሉ፣ እኔንም ስለምትጠሉ ብቻ ቃሉንም አብራችሁ አታጨልሙት። ዝም በልና ውጣ የምትለዋን ቃል ያልጠቀሳት የኛ ተቃዋሚ የለም። ግን ዘውጉ ምንድን ነው ሲል ኢየሱስ ክርስቶስ ዝም በልና ውጣ ያለው በወቅቱ እንዲነገር ያልፈለገበት ከማዳን ስራው ጋር በተገናኘ ነው። ለዛሬ ግን አያገለግልም። ለምን ሲባል ሌላ ቦታ ላይ ማነህ ብሎ ጠይቆታል። እገሌ ነኝ። ከዛ በኋላ ሲለፈልፍ እንዲያውም አዋርቶታል። አዋርቶት እያለ ወደ አሳሞቹ እንድንገባ ፍቀድልን ብለውት እያለ እሺ ብሎ ፈቅዶላቸው እያለ አጋንንቱን ማናዘዝ ተገቢ አይደለም ማለት በጣም ከባድ ነው። አባ ጳውሊ ያናዘዋል አጋንንትን። መቃብያን 3ን እዩት። መንፈስ ያወራል እኮ ምዕራፍ 1፣ መቃብያን 3 ምዕራፍ 1 በእውነት ገብታችሁ አንብቡት። የሚያወራው የኔ ልጆች አውቃቸዋለሁ፣ በፉጨት እጠራቸዋለሁ፣ በወፍ ቋንቋ እናገራቸዋለሁ ምናምን ምናምን እያለ ይናገራል። ይህን ታዲያ የት እናድርገው? ስልቱን በመናገራችን ምንድን ነው መንፈሱ እንዴት ሰው እንደሚያጠቃ ከተናገርኩ በኋላ ሰው ለምሳሌ ሌዝቢያን የሆነች ሴት፣ ግብረ ሰዶም የሆነ ወንድ፣ ወይም ደግሞ ሌባ ዘማዊ የሆነ ሴሰኛ የሆነ ባለትዳር፣ ሰንበትን የሚሽር ሰው እንዴት ከዚህ ነገር እንደሚላቀቅ የመንፈሱን ባህሪ ከእናት ከአባቱ ጀምሮ እንዴት እንደመጣ መናገሩና ከዚህ ነገር ማስቆሙ ይሄን ሰው ከዛ እንዲጾም እንዲጸልይ ማድረጉ ምንድነው ክፋቱ? እሺ እኔ ምንም እንኳን እሺ ልክ ነህ እዚህ ላይ እንኳን ልክ ነህ ልትሉ ትችላላችሁ። በጥቂት ነው፣ ሙሉ በሙሉ አይደለም። ባትሉ ብትሉም ችግር የለውም። ግን ብትሉ ገና ለገና እኔ በእሳቸው እጅ ላይ ባለው በእግዚአብሔር መንፈስ ስለተፈወስኩ፣ የእሳቸውን ስም በተደጋጋሚ ስላነሳ፣ ወይም ደግሞ የሚያጠምቁ አባቶችን ስላልነቀፍኩኝ፣ ወይም ደግሞ በእነሱ ዙሪያ ያለው ነገር በበጎ መንገድ እንድትረዱ ስለተናገርኩ ብቻ አብረን በጭፍን ሁላችንም መጨፍለቅ አለብን። አብረን በጭፍን ሁላችንም እገሊትን ማርያም ተገለጠችልኝ የምትለዋን ከባህታዊ ወይም ደግሞ ሊቀ ትጉሃን ኃይለ መስቀል፣ አባ ዮሐንስን ከዛኛው ጋር ያ ሁሉንም አንድ አይነት ማድረግ፣ ይሄ 40 ደቂቃ ግን መድረክ ላይ ሰብኮ የሚወርደውን ሰባኪ በሙሉ አንድ አይነት ማድረግ፣ ከሰባኪያን ውጭ ያሉትን ሌላ ጸጋዎች በሙሉ እንዳለ መጠራጠርና ስለ ጸጋው ሙሉ መረጃ ስለሌላችሁ ብቻ ማባረር፣ ማሳደድ፣ ይሄ በጣም ተገቢ አይደለም። እንደ መጋፈጥ ካላችሁማ እኔም የተጋፈጥኳቸው በጣም ብዙዎች አሉ። ቤተክርስቲያን ሊያጎድፍ የሚችል እመጣበታለሁ እኮ ብዬ ተናግሬያለሁ። ማስፈራራትም አይደለም፣ ግን ሰዎች ንስሐ እንዲገቡ ጊዜ ስለምሰጥ ነው። ለምንድን ነው መረጃው በእጄ ቢኖርም በ document ባስቀምጠው፣ ለምሳሌ እህተ ማርያም ብላችሁ የምትጠሯት እናንተ የምትቃወሟት እኔም እቃወማታለሁ። ለምን ትክክለኛ ነገር አላገኘሁባትም። ግን በጣም ብዙ በጣም አሳማኝ የሆኑ መረጃዎች እንኳን አግኝቼባት እስካሁን ታግሻታለሁ። የኔ የሆኑ ሰዎች አሉኝ ማለት ምን ማለት ነው? የእሷንም ሀሳብ እየተቀበሉ የኔንም ሀሳብ እየተቀበሉ ግራ የገባችሁ ማለት አይደለም። የምፈልጋቸው ነገሮች ስላሉ ብቻ። እጅግ በጣም እጅግ በጣም አደገኛ የሆኑ አካሄዶች ግን ያሉት ከእህተ ማርያም ከምትሏት በላይ ቤተክርስቲያን ውስጥ ያለው ደብተራ ነው። በቅስና በመስቀል በክህነት ስም የሚነግደው ደብተራ ነው። እናንተ ከምትሏቸው ከምትሰድቧቸው አባቶች የበለጠ ትልቁ ችግር የፈጠሩት ማን ናቸው? ቤተክርስቲያን ውስጥ ያለው የብር ቀለበት አምጣ፣ የብር ሀብል አንገት አምጣ እያሉ ህዝቡን ያደናበሩት አባቶች ናቸው። በጣም አደገኛ አካሄድ እየሄዱ ያሉት። የራሷን መስመር ይዛ የሄኖክ አቆጣጠር አለኝ ብላ አብይ ጾም ከመፍታታችን በፊት እሷ ጾም እየፈታች ሆሳና ሳናከብር ሆሳና እያከበረች የራሷን መስመር ይዛ ብዙ ተከታዮች አሏት ሊኖር ይችላል። ወይም ደግሞ በየዓለማቱ ብዙ ተከታይ ይኖራታል። እኔ ግን የምታገሳት ለአንዴና ለመጨረሻ ጊዜ እሷ ብቻ ስትለወጥ በአንድ ጊዜ ህዝቡ በሙሉ ስለሚለወጥ ነው እሷን የምታገሳት።
መጨረሻ ላይ ሁሉ ነገር ጽዋው ሲሞላ ሄጄ በአካል ፊት ለፊት እጋፈጣታለሁ። ስጋፈጣት ግን ምህረት ላደርግላት አይደለም፣ ወይም ደግሞ ምህረት የሚያደርግ እግዚአብሔር ቢሆንም ከያዝኩት መረጃ አንጻር ወደ ህዝብ ይፋ የማደርገውን መረጃ ላወጣው ተዘጋጅቼ ነው የሚሄደው። ለምን ብዙ ጊዜ አይቻታለሁ፣ ብዙ ጊዜ ተናግሬያለሁ። አባላቶቿ እኔን ለመናገር ሞከሩ፣ ዝም አልኩኝ። ልክ እናንተ እንደዚህ እንደምታደርጉት እኔም እውነተኛ የሆነ ነገር መረጃ በብዙ ቦታ ላይ ወደዚህ ወደ ሽሮ ሜዳ 6 ኪሎ አካባቢ አባ ዳንኤል የሚባል ሌላም ቦታ ላይ ብዙ መረጃ ቀረበልኝ። ቢያንስ ከስንት በላይ በዚህ ጉዳይ ላይ ብቻ ከ15 ሰዎች በላይ መረጃ ሲመጣልኝ ቆይ እስቲ ሰዎች አሰማራና እልካለሁ። እኔም አንዳንድ ጊዜ ተደብቄ የሚሄድበት ጊዜ አለ። ያው አሁን ታዋቂ መልኬም ስለሚታይ ሲሄድ ስለ ቶሎ እንትን ስለሚሉ ነው ሰው የምልከው። እና ለቤተ ክርስቲያን ተቆርቁሬ ነው ግን ይሄን የማደርገው ነው ዋናው ጉዳይ። እኔም ቤተ ክርስቲያን ታሳስበኝ ስትፈራርስ ደስ አይለኝም። ማለት ቤተ ክርስቲያን በራሷ ሳትሆን ሕጉ፣ ስርዓቱ፣ ቀኖናው፣ ዶግማው፣ ትውፊቱ እያንዳንዱ እዛ ውስጥ ያለው ሲናድ ደስ አይለኝም። የምትሉት የምትናገሩት ነገር ውስጥ እውነት ሊኖር ይችላል፣ ግን ወንድማማችነት ግን የለም። ሁሉም የሚናገረው አንደበቱ የሚፈታው በዩቲዩብ ብቻ፣ ትልልቅ ዶክተር የሚባሉትም መጋቢ አዲስ የሚባሉትም ሁሉም የሚፈቱት በዩቲዩብ ብቻ ወይ በተሰጠቻቸው መድረክ ብቻ ነው። ከመድረኩ በኋላ እያሉ እያዛጉ ነጠላቸውን ጠፍ አድርገው ቦርሳቸውን ይዘው ወደ ቤታቸው ተሳፍረው እስቲ እንሂድ እዚህ ቦታ ላይ እስቲ እንደዚህ እናድርግ እርምጃ እንውሰድ የሚል የለም። አትድከሙ ነው ባጭሩ በአጠቃላይ። ስለዚህ እንደው ባካችሁን መምህራን፣ ዲያቆናት፣ ካህናት፣ ቀሳውስት፣ አባቶች በአጠቃላይ ህዝቡ ጋር ወረድ በሉና ቆስሉን አሽትቱ። ከዛ ደግሞ ከፍ በሉና እነዚህ አባቶች ጋር ሄዱና በአባትነት በወንድምነት ደረጃ በቀናነት አውሩ፣ ተነጋገሩ። ሌላ ምንም የምለው ነገር የለም። እንግዲህ ሲጀምረው በእኚሁ በቀሲስ ሳሙኤል ጸሎት ፕሮግራም ነው የጀመርኩት። እሳቸው ዩቲዩባቸውን ሲከፍቱ በጸሎት እንደሚከፍቱት ሁሉ ሲዘጉም በጸሎት ነው የዘጉት። እኔም በጸሎት እዘጋዋለሁ። በማን? በእሳቸው። ለምን? ለክህነታቸው አክብሮት ስላለኝ ነው። እንግዲህ እኔ የዚህን ያክል መከባበርን አንድ ብዬ ስጀምር በጎነት ከውስጣችሁ ከሌለ እውነት እንደማታለል እንደሌላ እንደማስመሰል ወይ ደግሞ እንደሌላ ነገር ከቆጠራችሁት በእውነት ክህነታችሁ ዜሮ ነው። እናንተ ጋር ያለው ማለት ነው። ክህነቱን አይደለም ክህነታችሁ እናንተ ጋር ያለው በእውነት በጣም ነው የሚያሳፍረው። ምእመኑ በእውቀት በለጣችሁ። በየትኛው እውቀት? እሱ ጋር ባለው መንፈስ ከዛ እግዚአብሔር በሰራለት ስራ ሲሰግድ፣ ሲጾም፣ ሲጸልይ በሚያየው በሚሰማው በሚያጋጥመው ሲቆርብ እግዚአብሔር ገልጦለት በሚያጋጥመው ነገር እግዚአብሔር ባሳየው ነገር እናንተ ተበለጣችሁ። ማንበብ ማወቅ ብቻ ጥቅም የለውም። ተግባራዊ ህይወት ያስፈልጋል። እርግጠኛ ነኝ ዩቲዩቡን ከዘጉት በኋላ አይጾሙም፣ አይጸልዩም፣ አይሰግዱም። አብዛኞቹ ዩቲዩብ ላይ የሚያስተምሩት መምህራን፣ ቀሳውስት የሚሆኑ ዲያቆናት አብዛኞቹ እርግጠኛ ነኝ 100% እንኳን ባይሆንም እርግጠኛ ነኝ በቅርበት ያለውን ነገር ስለማወቅ ነው። ዝም ብለው ነው የሚተኙት። ጸሎት ቦታ አይደለም ጸሎት ክፍል ጸሎት ቦታ እንኳን የላቸውም። ምናልባት ካህንነቱ አሳቆት ባለበት አንድ አቡነ ዘበሰማያት ብሎ ሊተኛ ይችላል። እንደ ቤተክርስቲያን አገልጋይነትና ኃላፊነት በጫንቃው ላይ እንደተቀበለ ሰው ግን በእውነት ቤተሰቦቼ እጅግ በጣም ከባድ ለቅሶና ደረት እየደቁ መስገድ ማልቀስ ሁሉ ይገባቸው ነበር እነዚህ መምህራን በእውነት። ስለዚህ እባካችሁን መምህራን፣ እባካችሁን ወንድሜ ዲያቆን ዮርዳኖስ እንደው ቢያንስ እንኳን እንግባባና ቢያንስ እንኳን የሆነ percent ላይ አንተም እኔም ሁላችንም አንድ ነገር እናድርግ ለታመመው ሰው። እናንተ ተአምራት ብቻ ትላላችሁ፣ ተአምራት ግን የለም። የት ጋር ነው ተአምራት ያለው? ተአምራት ያደርጋሉ፣ ተአምራት የሚያደርጉ ሞልቷል። በተአምራት አናምንም፣ በህልም አናምንም። ሲሰግዱ ህልም ያያሉ። አጋንንት ሊያጭበረብር ይችላል ወይ መላእክት ሊያሳይ ይችላል። ይህንን ለመለየት እንዳይደናገሩ ብዬ ስለ ህልም ፍቺ እንኳን እሁድ እሁድ አዘጋጀሁኝ። ለምን መስመር ለማስያዝ ህልማችሁ እንዳታምኑት ብዬ ሁሉ ርዕስ እጽፋለሁ እኮ። ግን እስቲ ንገሩኝ ህልማችሁ እላለሁ። ለምን አደባባይ እንዲሰማ የሚጾሙ፣ የሚጸልዩ፣ የሚሰግዱ፣ የሚቆርቡ የመንፈስ ነገር የገባቸው ሰዎች የሚያዩት ህልም ምን እንደሆነ እንድታውቁ። ምንም አንዳንድ ሰዎች ምን ይላሉ? አንተ ዩቲዩብ ላይ የሚቀርቡ ሰዎች የሚያዩት ህልም እንደ አንድ አይነት ተመሳሳይ ነገር ነው። እኔ እኮ ህልም አይቼ አላውቅም ይላሉ የማይሰግዱት የማይጾሙት።
ሰነፉ እንደኔ ያለው ማለት ነው። ምንድን ነው ምን ያህል ትጋት ውስጥ ያሉ ስጋቸውን ያደከሙ ሰዎች የሚያዩት ህልም ተመሳሳይ እንደሆነ፣ ከአፋቸው የሚወጣው ቃል እናቴ ታመልክ ነበር፣ አባቴ ያመልክ ነበር፣ ወንድሜ ቤተሰቦቼ እንደዚህ ነበሩ፣ እንዲህ አድርጌ ባሌን በመስተፋቅር አግብቼው ሚስቴን በመስተፋቅር አግብቻት እንዲህ ከአፋቸው እንኳን የሚወጣው ቃል ምስክር አይሆናችሁም? መቸገሩን የኢትዮጵያ ሕዝብ በሙሉ በባዕድ አምልኮ ውስጥ መሆኑ እንዴት ይሄ ነገር እያለ ህመምህን ቻለው በሽታህን ቻለውና ተቀመጥ ይባላል? ይሄ እኮ የመንፈስ በሽታ እንጂ የስጋ በሽታ እኮ አይደለም። እንዴ ጎባጣ ብቻ አይደለም የሚመጣው፣ አይነ ስውር ብቻ አይደለም የሚመጣው፣ ጨጓራና ኮሌስትሮል ወይም ደግሞ የሆነ የቆዳ ካንሰር ብቻ አይደለም እኮ የሚመጣው። እንዲያውም አብዛኛው የጭንቀትና የመናፍስት የውስጥ መናፍስት እድል ስልብና የሚሰጥ የተለያዩ መናፍስቶችን በሙሉ እንዳለ ውስጥ ተቀምጠው ዜሮ የሚያደርጉ፣ ትዳር የሚከለክሉ፣ ማህፀን የሚዘጉ። ቅርብ ጊዜ እዚህ አባ ሳሙኤል ማነው አባ አቡነ ኪሮስ ቤተክርስቲያን ያለሁበት አካባቢ ጣፎ ማለት ነው፣ ገድላቸው ይታዘላላል በወር ወር። እና አንዷ ምን አለች? በስነ ስርዓቱ አለች፣ ገድላቸውን ልክ ሳዝለው አለች። እንግዲህ ይህን ወንድሜ ዲያቆን ዮርዳኖስ ይረዳኛል ብዬ አስባለሁ። ገድላቸውን ልክ ሳዝለው ከውስጤ እፍ ብሎ ሙቀት በጣም የሚያቃጥል የሻይ ሲፈላ እንደዚህ ስትሉት ላብ ማለት ብሎ ሲወጣ እንደ ጭስ ሆኖ ከውስጤ ከብልቴ ሲወጣ አየሁ አለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄ በዩቲዩብ ላይ የምሰማው ይሄን ነው እንዴ? ለካ ሾተል የሚባለው መንፈስ እንደዚህ ነው እንዴ? ደንግጦ ገድሉ በኋላ ስታዝለው ከፊት ለፊት ደንግጦ ወጣ ማለት ነው። ከዛ ረገዘች። ከዛ ምስክርነት ስትሰጥ ይቺ ልጅ ደውላ እኔ ጋር ድምጿን record አድርጌዋለሁ። ምንድን ነው ያለችው? በህልሜ አለች እኔ የነበርኩ ማህፀንሽ ላይ fallopian tube ማለት የዘር የሚያልፍበት ቦታ ላይ ተቀምጬ የነበርኩት እኔ ነኝ። ልክ የጻድቁን ገድል ስታዝዩ ጻድቁ ገላግሉኝ ሾተል የሚባለው መንፈስ ምቱልኝ ብለሽ በሆድሽ ስታስቢ እምነትሽ ፍጹም ነበረችና በዛ ሰዓት ላይ አልቻልኩም፣ ደንግጬ ወጣሁኝ። በህልምሽ ግን መጥቼ የምነግርሽ ንገራት ተብዬ ነው ብሎ ጥሎ ሄደ። ሲሄድ እጁን የታሰረ ደንግጦ ሲሮጥ አየችው። ይሄ ውሸት ነው? አሁን ይህ አጋንንት በህልም ስለታያት አጋንንት ስለታያት ብቻ አጭበረበራት ማለት ነው ወይስ እኚህ ጻድቅ አባት ነው ተናገር ብለውኝ ነው ማለት ነው? ትክክል። እንዲህ መለየት ያስፈልጋል። ለምሳሌ ማርያም መታ ታናግረኛለች፣ አንቺ በቅተሻል ምናምን ስል አይ እላቸዋለሁ፣ በፍጹም እላለሁ፣ እናገራለሁ። እኔም ልክ አንተ እንደምትቀናው እኔም እቀናለሁ። ለምን እውነት እንኳን ቢሆን እላለሁ፣ እውነት እንኳን ቢሆን ቆይ በውስጥ መስመር ላውራሽ ወይ ደግሞ እንዲያ እና እንዲህ አይባልም በአደባባይ ልሳችሁ። እሺ አላውቅም እኮ ስለማላውቅ ነው፣ እውነት ነው አይደለም ወይ እኮ ተጠራጥሬ ነው፣ አጠገቤ መልአክ ቆሞ አየዋለሁ፣ እንደዚህ እመቤቴ መታ ታናግረኛለች ሲሉ ጊዜ ቆይ ሱባኤ ያዢ፣ መንፈሱን ቀጥቅጪው፣ እንዲህ አድርጊ መንፈስ እንደሆነ እንድትረዳ አደርጋታለሁ። መጀመሪያ ለምን በቅተሻል የሚለው ስሜት እንዲሰማት አልፈልግም። ከዛ ሰግዳ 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 አረ መምህር እኔ አሁንም እየመጡ ነው፣ እንዲያውም ይቀናሻል፣ ባለቤትሽ እንደዚህ ይሆናል፣ እናትሽ እንደዚህ ትሆናለች፣ በቅርብ ቀን ቅዱስ ቁርባን ይወስዱልሻል፣ የማይለወጥ ሰው ይለወጣል ተብዬ ተለወጠልኝ ምናምን ስል ጊዜ አዎ ግን በቃ በጣም ሲበዛብኝ ነገሩ በቃ ጸልይ፣ ስገጂ፣ አይዞሽ፣ በጸሎት አስቢኝ፣ ግን በአደባባይ እንዳትደውይ፣ በቃ ዝም በይ፣ ለሰው አትናገሪ ብዬ ቀስ ብዬ መክሬ፣ ምክንያቱም የዋሃን ናቸው፣ አያውቁም። ከልባቸው ንጽህና የተነሳ ብቃት አይደለውም ንጽህና ነው የምለው፣ ቅድስናም አይደለውም፣ ንጽህና የሚባል ነገር አለ። ንጽህና ማለት የዋህነት፣ ቃሉን ሰምተው አዳምጠው በተግባር መፈጸም ሲጀምሩ የሚመጣላቸው ኃይል ማለት ነው። ይህ መንፈስ ቅዱስ አብሯቸው መኖሩን ምልክት ያሳያቸዋል። ከዚህ አንጻር ህዝቡን ቀስ ብዬ ወደ መስመር እንዲመጣና የተገለጠለት ነገር በሙሉ መንፈስ ቅዱስ ነው ብሎ እንዳያስብ እርኩስ መንፈስም ሊሆን እንደሚችል የማስተካከል ስራ ሁሉ እየሰራው ነው። በዚህ ጉዳይ ላይ መላከ መንክራት ደስተኛ ናቸው። ሌሎችም አባቶች ደስተኞች ናቸው። ለምን የተጭበረበሩ ነገሮችን ማስተካከል፣ ለምን ከመጽሐፍ ቅዱስ አንጻር ካስተምህሮ አንጻር ይህን ደግሞ በማድረግ እኔ እንዴት ሳደርግ ማገዝ የሚባል ነገር አለ። መተጋገዝ፣ መተባበር። ለአንዲት ቤተክርስቲያን ምንቆም ከሆነ ሁላችንም መተጋገዝ፣ መተባበር። ቅርብ ጊዜ የግጥም ውድድር ሳቀርብ አንዷ ከወንድሟ ጋር ደውላ እየተቀባበሉ ነው የሚያወሩኝና መምህር አሉኝ። አቤት አልኳቸው። እናንተም ስለ ግጥም፣ ስለ ስነ ጽሁፍ፣ ስለ art ይገባችኋል እንዲህ አሉኝ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አፈርኩኝ፣ ደነገጥኩ። በእውነት ለምን ታውቃላችሁ ያፈርኩት? እነሱ የሚያስቡት ስለ እኔ አሁን አጋንንት እንዲያርጎ ሰይጣን እንዲያርጎ እንዲህ ስንል የሚያውቁን በዛ መስመር ብቻ ስለሆነ ሌላ ነገር የምናውቅ አይመስላቸውም። Even ሰርግ ላይ ሲያገኙን ቲያትርን አሁን ፊልም አያለሁ፣ የሲኒማ ፊልም አያለሁ፣ ምን ችግር አለው? ገብቼ አያለሁ፣ ቲያትር ገብቼ እጋበዛለሁ፣ የግጥም ምሽቶች እጋበዛለሁ። የገባኝን ደግሞ አነቃለሁ።
ለምን ሰይጣን በ art ውስጥ እንዴት እንደሚያታልል፣ በፊልም ውስጥ እንዴት እንደሚያታልል፣ በቲያትር ላይ፣ በቃ አጠቃላይ ይሄ ኪነት ወይም ደግሞ ስነ የሚባለው ነገር ላይ እንዴት አድርጎ እንደሚያጭበረብር፣ ህዝብ እንዴት እንደሚሸውድ የግድ ማወቅ አለብኝ። ከህዝቡ እኩል መሄድ አለብኝ። አለበለዚያ ዲያቆን፣ ካህን፣ ሰንበት ተማሪ፣ መምህራን በሙሉ ኋላ ቀር ነው የሚሆነው። እንዴት አድርጎ ውስጥ ገብቶ እንደሚሸውድ እንዲህ ስንት አርቲስቶች፣ ኮሜዲያን አርቲስቶች እኮ መድረክ ላይ ያስቃሉ፣ ቤታቸው ገብተው ያለቅሳሉ። ምንድን ነው ሚስጥሩ? ለምንድን ነው ደስተኛ ያልሆኑት? በሚናገሩት ንግግር ሰው አስቀው እነሱ እንዴት ነው የማይስቁት? እንዴት ነው የሚያለቅሱት? ልናውቅላቸው ይገባል፣ ልንረዳላቸው ይገባል። ስለዚህ እባካችሁን ደጋግሜ እናገራለሁ፣ እንግባባ፣ እንተጋገዝ። እንዲሁ ዝም ብሎ በዩቲዩብ ላይ ብቻ ዝም ብሎ መነጋገር ጥቅም የለውም። እኔ ከዩቲዩብ ባሻገር ፊት ለፊት እጋፈጣቸዋለሁ እኮ በአካል ግን አላወጣውም። ቪዲዮን ከርቀት ለመረጃ ሰው እንዲቀርጽ አደርጋለሁ፣ ግን አላወጣውም በፍጹም። ለምንድን ነው የማላወጣው? በእውነት እኔ ሰው እንዲመለስ፣ ሰው እንዲስተካከል፣ እንዲታረም እንጂ ዩቲዩብ ላይ ማስጣት ከፈለኩ ብዙ ማውጣው ማሰጣው ቪዲዮ አለ። ብዙ እኮ አልኳችሁ። በትንሹ የእህተ ማርያም ቪዲዮ እንኳን እጅግ በጣም ብዙ ቪዲዮ አለኝ። በግል ማንም ሳያት የምታደርጋቸው ቪዲዮዎች ሁሉ እኔ ጋር አሉ። በግል የማትገምታቸው እሷ ራሱ ግን በጣም ከባድ ነው። ለምንድን ነው ሲባል ከማወጣው ይልቅ ባስቀምጠው የበለጠ ብዙ ሰው አተርፋለሁ። Calculate ሳረገው ማለት ነው። የንስሐ ጊዜ በመስጠት ለእሷ እንድትመለስ በማድረግ ሌሎቹም ጭምር ማለት ነው። እና እናንተ ብቻ አይደለም ተቆርቋሪ የሆናችሁት፣ እኔም ማንኛውም ሰው ለቤተ ክርስቲያን ተቆርቋሪ ነው። ግን የእውቀት መጠን ነው ልዩነት የሚፈጥረው። የእውቀት መጠን ማለት understand ይሄ ገብቶታል አልገባውም፣ ይሄ ነገር እንዴት ይረዳዋል በሚለው መጠን ብቻ ነው የምንለያየው እንጂ ሁሉም ተቆርቋሪ ነው። የአብነት ትምህርት ቤት ስለተማረ፣ ያ ሰንበት ተማሪ ስለተማረ፣ ይህ ከተማ ስላደገ ያ ገጠር ስላደገ አይደለም። ወይም መናኝ ስለሆነ ወይም መነኩሴ ስለሆነ፣ ይሄ የከተማ ቄስ ስለሆነ አይፈውስም፣ ይፈውሳል። ከሚስቱ ጋር ስለተኛ አጋንንት አይጮህለትም። ከሚስቱ ጋር ስላልተኛ ወይም ሚስቱን ጥሎ ስለወጣ አጋንንት ይጮህለታል። ይሄ በፍጹም የመጨረሻ በጣም የወረደ ነገር ነው። ለምን ቅዱስ ጳውሎስ በዚህ ጉዳይ ላይ በሰፊው ነው የተናገረው፣ በሰፊው። ሌላው ዲያቆን ወንድማችን ዮርዳኖስ ከተናገራቸው ንግግሮች ውስጥ ደስ እያለኝ ነው የሰማሁት። ለምንድን ነው መሰላችሁ? ስሜቱን በደንብ አድርጎ ከክርስትና እምነት አንጻር ከእንትን የገለጸው ከቅንዓት አንጻር የተናገረውና አምጡልኝ እስቲ ማጥመቅ የሁል ጊዜ ስራው እንደሆነ የተነገረለት አባት ወይም እንዲህ አባቶቻችን ራሱ በየሄዱበት ረጅም ሰዓት ያጠምቁ ነበረ። እኔ ስንክሳሩ ላይ ስንቱን አመጣሁት እኮ። ኧረ ግቡና አዳምጡት እንዴ። እንዲያውም እንግዳ መቀበያ ቤት አዘጋጅተው ይላል በቀደም የለቀኩላችሁ የነፍስ ማዕድ ፕሮግራም ላይ ማለት ነው። እንግዳ መቀበያ አዘጋጅተው የሚመጡ ሰዎችን እያጠመቀ ለብዙ ጊዜ እዛ ቦታ ላይ ተቀመጠ ይላል። ሰዎችን እየፈወሰ እያጠመቀ። ማጥመቅ የሚለው ምናልባት መፈወስ ከሚለው ጋር አብሮ ስለሚሄድ ነው። ምናልባት ማጥመቅ የምትለዋን ቃል ፈልጋችሁ እንደመናፍቃን ካልፈለጋችኋት በስተቀር መፈወስ በሚለው መሄድ ይቻላል። ሰዎችን ድውያን እያዳነ ለምጻምን እያነሳ ዕውራንን እያበራ ለረጅም ጊዜ ተቀመጠ ይላል። ያንን ቅዱስ አባት ብዙ ቅዱሳን አባቶች ተብለዋል። ይሄ የሁል ጊዜ ስራ አይደለም እንዴ ነው ወይስ የሆነ እልፍ ሲሉ ዓይን ይብራ ብሎ ካበሩት በኋላ እልፍ ብሎ መሄድ? ይሄ እኮ በጸጋ አለመተማመንም ጭምር ነው። ከንቱ ውዳሴ ሌላ፣ ህዝብን መርዳት ሌላ ጉዳይ፣ ህዝብን ማከም፣ ህዝብን መገሰጽ፣ ህዝብን ማረም፣ ከባዕድ አምልኮ ማላቀቅና ይህን ጨሌ ተው ብሎ ማለት ሌላ፣ እንትን ደግሞ እኔ እንደዚህ ነኝ ብሎ መናገር ደግሞ ሌላ ነው። የታበየ ካለ ፊት ለፊት ይነገረው። የምትሏቸውን አባቶች ተናገር ከሆነ ኑና ተናገሯቸው። ከዛ ውጭ ግን እነዛ ሰዎች ከተናገሩት ከራሳቸው ከግል ህይወታቸው አንጻር ተነስታችሁ አገልግሎቱን ግን ሌላም አባቶች እንኳ ጸጋ ቢኖራቸው፣ ሌላም ወንድሞች ጸጋ ቢኖራቸው ወይም ደግሞ የሆነ እንዲህ ልባል ይችላሉ ብሎ መክሊታቸውን እንዲቀብሩ ማድረግ በጣም ከባድ ነው። ይህ ከባድ ነገር ነውና በመጽሐፍ ቅዱስ ውስጥ የተጻፉትን ነገሮች ሐቁን አንደብቅ፣ እናውጣው፣ እንናገረው፣ እንመስክረው ብዬ ለዛሬ ያዘጋጀሁላችሁ ይህችን አንድ ሰዓት ከምናምን የምትፈጀው አንድ ቪዲዮ እንደው እስቲ መጽሐፍ ቅዱስ ሳልገልጥ ግን ሐሳቡን ብቻ ልግለጽላችሁ በማለት ይህንን ቪዲዮ አዘጋጅቻለሁ። በቀሲስ ሳሙኤል የጸሎት ዩቲዩባቸው ላይ በዘጉበት የጸሎት አይነት እንትን በሳቸው ድምፅ እንዘጋዋለን።
እንግዲህ እኛ እንደዚህ ነው ብናደርገው፣ እነሱ ግን በሌላ መንገድ መሄድ ይችላሉ። ለምን? ካህን አንደበት ላይ ያለ ቃል ስለሆነ በሱ ድምፅ ብዘጋውም ምንም አይመስልም ብዬ አስባለሁ። ምናልባት ተንኮል አስቦ ለምን ድምፅ የወጣ ብሎ ሌላ ነገር ሊያደርግ ይችላል። ያርገው። በዚህ ቪዲዮ ችግር ይግጠመኝ። ግን ለአንዴና ለመጨረሻ ጊዜ እጅግ በጣም ከባድ የሆነ ዝግጅት አድርጌበት ኑ ብዬ ጠርቻቸው አዳራሽም ይሁን ሕዝብ ፊትም ይሁን አንድ መርሃ ግብር አዘጋጅቼ፣ የማያዳግም የሆኑ ትልቅ መርሃ ግብር አዘጋጅቼ በራሴው ወጪ ካሉበት ቦታ እንዲመጡ አድርጌ የሆነ ነገር ማዘጋጀቴ እንደማይቀር ይታየኛል። ከዛ በኋላ እግዚአብሔር እንግዲህ የሚያመጣውን ነገር፣ የሚያሳየንን ነገር፣ እነሱም የሚጸልዩት አባታችን ሆይ ነው፣ እኛም የምንጸልየው አባታችን ሆይ ነው። እኛም በቤታችን አቡነ ዘበሰማያት እንሰግዳለን፣ እንጸልያለን። እነሱም ይጸልያሉ፣ የሚጸልዩ ከሆነ፣ የምንጸልይ ከሆነ ማለት ነው። ሁላችንም እውነተኛው አምላክ ይፍረድልን ነው የኔ አባባል። ሰላም ሁኑ፣ ሰላም እደሩ።
እንግዲህ ስንጀምር በጸሎት ጀምረናል፣ እግዚአብሔርን ስም ጠርተናል እና ስንጨርስም ደግሞ በሰላም አስጀምሮ በሰላም እንዳስፈጸመን ለአምላካችን ለእግዚአብሔር ምስጋና እናቀርባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ ከመነሻችን እስከ መጨረሻችን ድረስ አብረህ ሆነህ ስለረዳህን፣ ስለደገፍከን፣ ስለጠበቅከን እናመሰግናለን። የትንሣኤውን ብርሃን አሳይተህ በዛሬው ዕለት ደግሞ ይህንን ዕለት እንድናከብር ስለፈቀድክልን አምላካችን እግዚአብሔር ስምህ የተመሰገነ ይሁን። ሀገራችን ኢትዮጵያን ጽኑ ሰላም ስጥልን፣ የተራበውን ሁሉ መግብልን፣ በስደት ያሉትን ከስደት መልስልን፣ በሕመም የሚሰቃዩትን አምላካችን እግዚአብሔር ሆይ ምሕረቱን፣ ጤናውን፣ ቸርነቱን ትሰጥልን ዘንድ ቅዱስ ፈቃድ ይሁንልን። የሞቱትን ነፍሳቸውን ማርልን። በእንዲህ አይነት በአጋንንት መንፈስ ተይዘው ለታሰሩ ሁሉ እስራትን መፍታት የምትችል አንተ ነህ። ስብራትን ሁሉ መጠገን የምትችል አንተ ነህ። አምላካችን እግዚአብሔር የሁላችንንም ልቦና ታበራልን ዘንድ ቅዱስ ፈቃድ ይሁንልን። ቀሪው ጊዜያችንን በያለንበት በሰላም እንድናሳልፍ ቅዱስ ሕያው ዘላለማዊ የሆነውን ስምህን አባታችን ሆይ እያልን እናመሰግናለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የቅድስት ድንግል ማርያም ምልጃ የጻድቃን የሰማዕታት ጸሎትና በረከት የቅዱሳኑ መላእክት ተራዳኢነት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችሁንም በያላችሁበት ይባርካችሁ፣ ይቀድሳችሁ። ቀሪ ጊዜያችሁን እግዚአብሔር ይባርክላችሁ። በቀጣይ ፕሮግራም እስከምንገናኝ ቸር ይግጠመን። ሰላም ሁኑ። ሰላም።